ክቡራትና ክቡራን አድማጮቻችን፣ ይህ የኦሮሚያ 11 ሚልኪ ፕሮግራማችን ነው። በኦሮሚያ ሚልኪ አማርኛ ፕሮግራማችን በወቅታዊ ጉዳዮች ላይ ዛሬ ልንወያይ እዚህ ደርሰናል። እንደሚታወቀው በኢትዮጵያ በተለይ በዚህ ሰዓት በትግራይ አካባቢ እየተደረጉ ያሉትን ጦርነቶችን መሰረት ያደረገ ጉዳዮችን more እንወያያለን። ለዛሬ እንግዳ አድርጌ ያቀረብኩት አቶ አሉላ ሰለሞን ከዲሲ፣ ከእሱ ጋር ቆይታ እናደርጋለን። በተለይ ወቅታዊ የትግራይ ሁኔታና በኢትዮጵያ መንግስት አካባቢ ያለውን ነገር more focus እናደርጋለን። ከፕሮግራማችን ጋር ብትቆዩ ግብዣችን ነው። አሉላ ሰለሞን፣ ጥሪያችንን አክብረህ እንኳን ወደ ኦሮሚያ 11 በሰላም መጣህ።
አመሰግናለሁ ድንቂቱ ስለጋበዛችሁኝ።
እናመሰግናለን። እኛም እስቲ እንደ መንደርደሪያ አድርገን በተለይ በትግራይና በትግራይ መከላከያ ሰራዊትና በኢትዮጵያ የመከላከያ ሰራዊት መካከል በተነሳው ግጭት ወይም ደግሞ በተነሳው ውዝግብ በተለይ የትግራይ ህዝቦች ላይ ትልቅ ይሄ ነው የማይባል የህግ የበላይነትን ምክንያት ያደረገ ህዝብ ላይ ጫና የፈጠረና ህዝቦችን ያሰቃየ አስቀያሚ የነበረ ጊዜ ሁኔታን የነበረው እና እስቲ በዛ ውስጥ የነበረው በትግራይ ህዝብና በመከላከያ ሰራዊቱ እንዲሁም ደግሞ በትግራይ መከላከያ ሰራዊት ውስጥ የነበረውን እስቲ ይዘት እንደ መንደርደሪያ ይሄን እናንሳና እድሉን ልስጥህ።
አመሰግናለሁ ድንቂቱ። እንደሚታወቀው ኢትዮጵያ ውስጥ ኢህአዴግ ብዙ ህብረተሰብ እየተቃወመው፣ ጥፋቶቹ እየበዙ እየበዙ፣ ለመስተካከል በተደጋጋሚ እድል ቢሰጠውም በተለይ በዲሞክራሲ ረገድ ወደ ጸረ ዲሞክራሲያዊ የሆነ ስርዓት እያመራ፣ ከዛም በዘለለ የአገሪቱ ፌዴራላዊ ህብረ ብሔራዊ ፌዴራላዊ ስርዓት እየተዳከመ የሚሄድበት፣ ብዙ ጥያቄ ያላቸው የህብረተሰብ ክፍሎች የኢኮኖሚ፣ ማንነት፣ የራስን በራስ የማስተዳደር ጥያቄዎች በይበልጥ ማጎልበት ሲቻል እነዛኑ እያዳከመ የሄደበት ሁኔታ ተፈጥሮ መጨረሻ ላይ በከፍተኛ በሆነ በተለይ በኦሮሞ በተነሳው ትግል፣ ወጣቶች ባካሄዱት ትግል ራሱን ለመለወጥ ተገዶ ለውጥ አካሂጃለሁ ብሎ አብይ አህመድን ወደ ኃላፊነት ካመጣበት ጊዜ ጀምሮ የኦሮሞ ህዝብም ለከፈለው መስዋዕት የሚመጥን፣ ለታገለለት ዓላማ የሚሆን፣ ላነሳቸው ጥያቄዎች ምላሽ የሚሰጥ ሁኔታ ሳይፈጠር ቀርቶ ከኢህአዴግ በባሰ መልኩ አፋኝ እና ጸረ ዲሞክራሲ፣ በይበልጥ ደግሞ ማንነት እና ያልተማከለ አስተዳደር ነፃነት የሚጠይቁ ህዝቦች ወደ ከፋ ማዕከላዊነት እና ያለፉ ስርዓቶች በታላቅነት በመወድስ መልኩ የፈጸሟቸው አሰቃቂ የሆኑ ታሪካዊ ጠባሳዎች ለመሸፈን፣ እነዚህ ታሪካዊ ጠባሳዎች እንዲታከሙ ጥያቄ የሚያነሱ አካላት ደግሞ ወደ እስር እንዲጋዙ በማድረግ፣ ይህንኑ የተቃወሙ ደግሞ በጠመንጃ አፈሙዝ ከመግደል ባለፈም አጠቃላይ ህዝብ ላይ ጦርነት የማወጅ ተግባር ሲፈጸም ቆይቷል። ጦርነቱ በኦሮሞ ላይ ነው የተጀመረው። መጀመሪያ በትግራይ ላይ የነበረው approach በኢኮኖሚ፣ በጸጥታ ትግራይን የመክበብ እና ለማንበርከክ የሚደረግ ጥረት ነበረ። በዚህ ሂደት የተሳተፉ ኃይሎች ላለፉት 3 ዓመታት ኦሮሚያ ላይ ጦርነት ከከፈቱት ኃይሎች የተለዩ አይደሉም። በትግራይ ላይ ለ3 ዓመታት መንገድ ዘግተው የትግራይ ተወላጆች፣ በተለያየ አካባቢ የሚኖሩ የትግራይ ተወላጆች ጥቃት እንዲፈጸምባቸው፣ እንዲፈናቀሉ በማድረግ ወደ ትግራይ የሚሄድ የኢንቨስትመንት እድሎች በመዝጋት፣ የተለያዩ አሻጥሮች እና ሴራዎች በመጎንጎን ብዙ ጥረት ተደርጓል። So በይፋ ህዳር ወር ላይ ጦርነቱ ቢጀመርም ከዛ በፊት ግን ኦሮሚያ ላይ ሲካሄድ የነበረው በግላጭ የሚታይ ጦርነት ትግራይ ላይ ግን በኢኮኖሚያዊ ማዕቀብ፣ በጸጥታ ስጋት እንዲገባበት የትግራይ ህዝብ በማድረግ፣ በአካባቢው የነበረ መከላከያ ሰራዊትም ትጥቅም ለማንቀሳቀስ እና የትግራይ ህዝብ defend የሚያደርገው ኃይል እንዲያጣና እንትን እንዲሰማው፣ insecurity እንዲሰማው የማድረግ የስነ ልቦና ጦርነትም ጭምር የታከለበት ሂደት ነበረ። በተለይ ደግሞ በሚዲያ የሚደረገው ከፍተኛ የሆነ፣ በሌሎችም of course የሚደረገው ማንነት ጠል የሆነ ነገር እንዳለ እንደተጠበቀ ሆኖ ግን በትግራይ ላይ ደግሞ በይበልጥ የትግራይ ህዝብ በኢትዮጵያ በኢህአዴግ ዘመን ለተፈጠሩ ችግሮች ሁሉ ተጠያቂ እንደሆነ የሚያስመስል ፕሮፓጋንዳ ሲነዛ ነበር። ይህ ተከማችቶ ከዛ በፊትም በኢህአዴግ ዘመንም ይደረግ የነበሩ ነገሮች ነበሩ። ባለፉት 3 ዓመታት ግን የኤርትራ መንግስትና አብይን ያገናኙ የአማራ ልሂቃኖች፣ ፖለቲከኞች በደላላነት የትግራይን ህዝብ የመክበብ፣ ሊያንቀሳቀሱት የወሰኑ ሰራዊትና መሳሪያ አልሆን ሲላቸው እዛው እያለ ያንኑ ሰራዊትና መሳሪያ በመጠቀም ከሌላ አካባቢዎችም በማንቀሳቀስ በደቡብ፣ በምስራቅ፣ በምዕራብ፣ በሰሜን በሁሉም አቅጣጫዎች የትግራይ ህዝብ ላይ ጥቃት ለመክፈት ልክ ኦሮሚያ ላይ እንደፈጸሙት ጦርነት የትግራይ ህዝብ ላይ ጦርነት ለመክፈት ወስነው ከህዳር ወር ጀምሮ ወደ ጦርነት ገቡ። ያ ጦርነት አንዳንድ በተሳሳተ መልኩ ያዩት አንዳንዶቹ የህግ የበላይነት የሚል የዳቦ ስም ይሰጡታል። ሌሎች ደግሞ የተወሰኑ የህወሓት አመራሮች ወንጀለኞች ለመልቀም ነው የገባ ነው የሚል፣ ሌላው ደግሞ በሰሜን እዝ ላይ የተቃጣ ጥቃት ለመመከት ነው ይሄድ ነው የሚል። እነዚህ ሁሉ ውሸቶች ናቸው። እነዚህ ሁሉ ውሸቶች የሚሆኑት በመጀመሪያ ደረጃ ይህ መንግስት ጦርነት ሲያውጅ በህዝብ ላይ የትግራይ ህዝብ ላይ አይደለም የመጀመሪያው። ከዛ በፊት ወለጋ ላይ በአየር ጥቃት የታገዘ ኢንተርኔት፣ ስልክ፣ መብራት ጭምር በማጥፋት ሙሉ ለሙሉ ከግንኙነት በማቆራረጥ ጦርነት ከፍቷል። ንጹሐንን ገድሏል። በሺዎች የሚቆጠሩ ይህንን አፈናና ሰቆቃ ለመታገል ነፍጥ አንስተዋል፣ የኦሮሞ ተወላጆች ማለት ነው። እነዚህ ነፍጥ ያነገቡ ልጆቻችሁ ነፍጥ አንግበው እየተፋለሙ ስለሆነ ተብለው ወላጆች ተገድለዋል በኦሮሚያ። እና ከዛም አልፎ ያ አልበቃ ብሎ በኦሮሞ ህዝብ ላይ ከፍተኛ የሆነ ጥላቻ ፕሮፓጋንዳ በመንዛት ከዛም ባለፈ የኦሮሞ ታዋቂ የሆኑ ሰዎች በመግደል በዛ አሳቦ የኦሮሞ ፖለቲከኞች የማሰር፣ የኦሮሞ ትግል መሪዎች የማሰር ተግባር ተፈጽሟል። ስለዚህ የዛ ምዕራፍ 2 ነው ትግራይ ላይ ሆነው። ለ3 ዓመት የቀጠለው ትግራይን hostage የማድረግ የመክበብ እንቅስቃሴ እንዳለ ሆኖ በላዩ ላይ ግን በግልጽ ህዳር ላይ ሲዘጋጁበት የነበረ ጦርነት የአሜሪካ ሴናተር ክሪስ ኩንስ ከጦርነቱ በፊት ይሄ ጦርነት እንዳትጀምረው ብለው አብይን እንደተማጸኑት፣ ጦርነቱ እንደምታስበው ቀላል አይደለም፣ በቀላሉ የሚያልቅ አይደለም ብለው አሳስበው ነበር፣ ከጦርነቱ በፊት ማለት ነው። ሌሎችም አካላት ከውስጥም ከውጭም including የኦሮሞ ተወላጅ ፖለቲከኞች በህዝብ ላይ ጦርነት መክፈት፣ ህዝብን በጉልበት ለማንበርከክ መሞከር መጨረሻ ላይ ሽንፈት እንደሚያከናንብ በተደጋጋሚ ገልጸው ነበር። ስለዚህ ጦርነቱ የተከፈተው በእነዚህ ኃይሎች ነው፣ በአማራ ልሂቃኖች፣ በአብይ እና በኤርትራ መንግስት ማለት ነው። የኤርትራ መንግስት ወደዚህ የተጋበዘበት የራሱ የሆነ ምክንያት አለው። ለቂም በቀል ነው። እንደምታውቂው በኢትዮ ኤርትራ ጦርነት የኢትዮጵያ ሁሉም ህዝቦች ተባብረው ኤርትራን ድባቅ የመቱበት፣ የኤርትራን ወራሪ ኃይል የቀለበሱበት ነበረና ያንኑ ለመበቀል በቀለኛ የሆነ ስርዓት ነው። በዛ ላይ የኢትዮጵያ ህገ መንግስትና ፌዴራላዊ ስርዓቱ መገርሰስ አለበት ብሎ የሚያምን ነው። አስቢው፣ የውጭ ሀገር መንግስት፣ የጎረቤት ሀገር መንግስት በኢትዮጵያ ያለ የመንግስት ስርዓት እኔ በምፈልገው መቀየር አለበት ብሎ የሚያምን ማለት ነው። ይሄ ደግሞ የቆየ ኤርትራ ለራሱ ራሱን በራሱ ለማስተዳደር፣ resource ኡን ለመጠቀም፣ ባህሉን ለማሳደግ የሚንቀሳቀስ ኢትዮጵያ ውስጥ የተለያዩ ብሔሮች ካሉ በኤርትራም ተመሳሳይ ጥያቄ ይነሳል። አንድ። ሁለተኛ፣ የዚህ አይነት የነቃ ማህበረሰብ፣ ማንነቱን የሚጠብቅ፣ ኢኮኖሚውን ለራሱ የሚጠቀም፣ ራሱን በራሱ የሚያስተዳድር ለኤርትራ ዘራፊ ፖሊሲ በሩን ክፍት ሊያደርግ አይችልም የሚል ነበር። እና ይሄም በትግራይ ብቻ የተካሄደ የሚመስለው ሰው አለ። ይሄ የቂም በቀልና በተለይ ማንነቴን፣ ኢኮኖሚዬን ራሴን በራሴ ላስተዳድር የሚለውን የመስበር በኦሮሞ ተወላጆችም ላይ ተደርጓል። የኤርትራ መንግስት በዚህ ረገድ ሰፊ ስራ ሰርቷል። የኦሮሞ ተወላጆች እንዲገደሉ፣ ተለቅመው ወደ እስር ቤት እንዲገቡ አብይ አህመድን በማማከርና የ intelligence ና የጸጥታ ድጋፍ ጭምር፣ የማማከር ጭምር ድጋፍ በመስጠት ተግብሯል። ይህ በተጨባጭ ያለ ነገር ነው እና የኤርትራ መንግስት ሚና ይሄ ነበር። ወደ ጦርነቱ የገባበትም ከዚህ አንጻር ነው። October 31 የወጣ መግለጫ አለ። ያው እንደምታውቂው ጦርነቱ የተጀመረው November 4 ነው። October 31 ግን የኤርትራ መንግስት ያወጣው መግለጫ አለ በትግርኛ፣ ብዙ ሰው ልብ ብሎ ያላየው፣ ምናልባት ለወደፊት ለታሪክ ታዩት ይሆናል። እዛ ላይ ምን ይላል? ወያኔ በአፍሪካ ቀንድ እየመጣ ያለው የለውጥ ንፋስ መቀበል አለበት፣ ካልሆነ ይመታል ነው የሚለው። ይሄ መግለጫ የወጣው October 31 ነው። ከዛ በፊት game over ምናምን የሚል ነገር ነበረ። ብዙ ሰዎች ስህተት ነው። እነ ጃዋር ራሱ አብይን የኤርትራ መንግስት እንዲህ እንዲል እንዴት ይፈቀድለታል? በኢትዮጵያ ውስጥ ያለ ማንኛውም ህወሓትም ይሁን ምንም ይሁን ሌላ በህዝብም ደረጃ ህዝቦች ይሁኑ ጉዳያቸው የውስጣቸው ጉዳይ ነው፣ የኢትዮጵያ ጉዳይ ነው። ይሄ ከኤርትራ መንግስት ጋር እየተጠጉ የትግራይን ህዝብ የመነጠልና ህወሓትን ለማጥቃት የሚደረግ እንቅስቃሴ ኢትዮጵያን ዋጋ ያስከፍላታል ብለው በተደጋጋሚ ሲናገሩ ነበር። የውጭ ጣልቃ ገብነት ስለሆነ ማለት ነው። ከዛ በዘለለ የኤርትራ መንግስት ይሄ እንደተጠበቀ ሆኖ የአማራ ልሂቃን የተጫወቱት ሚና ይሄ ጦርነት እንዲመጣ በከፍተኛ ደረጃ ጦር አውርድ ብለው አብይን ገፋፍተው ወደዚህ ጦርነት ያስገቡት። ይህ ማለት አብይ ጦረኛ አይደለም፣ ጦርነት አይፈልግም ማለት አይደለም። ኦሮሚያ ላይ ጦርነት ለኩሷል already። ነገር ግን በትግራይ ጉዳይ ላይ የአማራ ልሂቃኖች የተጫወቱት ሚና ለመግለጽ ያክል ስለፈለግኩ ነው። ይሄ በቅርብ ጊዜ የተገደሉት የአማራ ክልል ፖሊስ ኮሚሽን ኮሚሽነር የነበሩት አቶ አበረ አዳሙ በግልጽ ተናግረውታል። ከስራም ተባረው መጨረሻ ላይም ህይወታቸው እንዲያልፍ ተደርጓል። ጦርነቱ እንዲጀመር በቂ ዝግጅት ስናደርግ ነበር ብለዋል። በቅርብም ጦርነቱ ከተካሄደ በኋላ አሸነፍን ብለው declare ባደረጉበት ለጋዜጠኞችና ለሚዲያ ሰዎች ሰብስበው አቶ አገኘሁ ተሻገር የአማራ ክልል ፕሬዚዳንት በደንብ ተዘጋጅተንበት ነበር ለጦርነቱ ብለው ተናግረዋል። ከዛ ወደ አብይ አህመድ ስንመጣ አሁን እንኳ እስከ ትናንት ድረስ ያደረገው ቃለ ምልልስ ብታዩ ጭራሽ የነበራቸው ዓላማ ምን እንደሆነ ከሽንፈት በኋላ ፍንትው አድርጎ public አድርጎታል፣ ተናግሯል። ይሄድ ነው እዛ ትግራይን መቀለን በተለይ ወደ በሻሻ ደረጃ ለማውረድ አቅማቸው የስበት ማዕከል መሆናቸውን ቀርቶ ወደ ታች የማውረድ ስራ ሰርተናል የሚል ነው። አማራም በዚህ ስጋት እንዳይገባ የህወሓትም የትግራይ ስጋት እንትን ብለንልሃል የሚል ንግግር አድርጓል። አሁን I know ይሄ ያደረገበት ምክንያት ይገባኛል። አማራ ይህ ሁሉ ተደርጎ በሽንፈት ሽንፈት ተከናንቦ ሲመጣ ጠብቆ እዛው ይህ ሁሉ የተከፈለው ይህ ሁሉ የሞት ነው ለዚህ ነበር እንዴ የሚል ጥያቄ ማንሳት ስለጀመረ ነው። በአጠቃላይ ሲታይ ግን እነዚህ ሶስቱ ኃይሎች አንድ ላይ ሆነው ገብተው ያካሄዱት ጦርነት ነው ለማለት ፈልጌ ነው። አብይ አህመድ በዋናነት ጦርነቱ የሚፈልገው ማንኛውም አካል ሳይገዳደረው ንጉስነቱን እናቱ አልገባችልኝ የሚለው የሰባተኛ ንጉስነት፣ አሁን ሰሞኑ ደግሞ በ fake ምርጫ የንግስና ስነስርዓቱን የፈጸመበት፣ በዚህ ረገድ ትግራይ እንቅፋት ሊሆንብኝ ይችላል። Of course ማንኛውም እንቅፋት የሆነበት የማስወገድ ስራ ሰርቶ ነው ወደዚህ ቀልዱ ወደ ቀልድ ምርጫ የገባው። ትግራይ ላይም የዚህ አይነት ስጋት አለብኝ ብሎ ስላሰበ ነው እና በስልጣኑና በንግስናው መንገድ ላይ የሚቆም ማንኛውም ኃይል ከኦሮሞ የሚምጣ ከትግራይ የሚምጣ ከየትም ይህንኑ የማድረግ የአማራ ኃይሎች ዝግጅቱ እንዳለ ሆኖ ለምንድን ነው ወደዚህ ጦርነት የገቡት ካልሽ፣ በዋናነት እነሱ ይህንን ጦርነት የፈለጉበት አንዱ ምክንያት የደርግ ስርዓት ተንኮታክቶ ፌዴራላዊ ስርዓት ሲመሰረት ከዛ በዛ ፌዴራላዊ ስርዓት ቅድም መግቢያ ላይ እንደነገርኩሽ ኢህአዴግ ብዙ ጉድለቶች ነበሩት። የዲሞክራሲ ጉድለት ነበረው። የፌዴራሊዝሙም እውነተኛ አልነበረም። ስለዚህ ይሄ የማጠናከር ፍላጎት ነበር የነበረው። ኦሮሞም ሌላውም በደቡብ የሚገኙት በተለይ እንደ ሲዳማ፣ ወላይታ ራስን በራስ የማስተዳደር more እንዲተገበር የክልልነት ጥያቄ ይዘው ነበር የገቡበት። እና አማራ ክልል ፖለቲከኞች ይህንን አይፈልጉትም ነበር። ማጠናከር ማሻሻል ሳይሆን ጭራሽ የአማራ ጠል የሆነ ህገ መንግስትና ፌዴራሊዝም ነው፣ ይሄ ካልተወገደልን የሚል። ስለዚህ አብይን ምንድን ነው ያደረጉት? ይሄ ታደርግልናለህ፣ ከኦሮሞ ስለወጣህ already constituency አልባ ስለሆንክ፣ ማህበራዊ መሰረት ስለሌለህ፣ እኛ ማህበራዊ መሰረትን practically የሚሆነው አማራ ክልልና አዲስ አበባ ነው የአብይ constituency እንዲሆን እየተደረገ ያለው። Of course ኦሮሚያ ላይ በሆዱ ተደልሎ ጥቅማ ጥቅም ተሰጥቶት ለ PP የሚሰግድ የለም ማለት አይደለም። ግን አጠቃላይ የኦሮሞን ህዝብ የሚገልጽ አይደለም። አጠቃላይ የኦሮሞ ህዝብ ትግል ላይ ነው ያለው። ግን ኦሮሚያ ላይ በጥቅም ደልሎ ኦሮሞ ኦሮሞን እንዲገድል የማድረግ ስራ እየተሰራ አይደለም ማለት አይደለም። እንደዛ እየሆነ ነው። Practically የምናየው ያ ነው። ማንኛውም ግን አማራ ክልል ይህንን ፌዴራሊዝም ከሻቢያ ጋር የሚያመሳስላቸው እዚህ ላይ ነው intersection ኣቸው። ፌዴራሊዝሙ ትግራይ በቋንቋ ወልቃይት ራያንም ጭምር ሰጥቷልና ኤርትራና አማራ እንዲገናኝ የሁመራና ወልቃይት መስመር በድሮ የክፍለ ሀገር የፌዴራሊዝም ተቀልብሶ አማራና እንትን በጎንደር በኩል መገናኘት አለበት ኤርትራና አማራ የሚል እቅድ ይዘው ነው የገቡበት። ስለዚህ አማራ ባጭሩ የፌዴራሊዝሙና ህገ መንግስቱ መቀልበስ ብቻ ሳይሆን የመሬት የርስት የማስመለስም እንትን ይዘው ነው ወደዚህ ጦርነት የገቡት። ይሄ ደግሞ የርስት ማስመለሱ በትግራይ ላይ የሚቆም አይደለም። ኦሮሚያ ላይ ያነሱታል፣ ደራ ይላሉ፣ በረራ ይላሉ፣ ቤንሻንጉል ላይ መተከል የኛ ነው እንዳለ ይላሉ። በየቦታው አማራ ርስቱን ያስመልሳል። ወለጋም ጭምር ጠይቀዋል። በኋላ ላይ ደግሞ በተለይ ትግራይ ላይ የመስፋፋቱ ተግባር ሲያጠናክሩ አሁንማ ወለጋም እኮ የኛ ነው፣ ወለጋ ላይ አማራ እንዴት መጤ ይባላል? ወለጋ ሲጀመር የኛ ነው እኮ ወደ ማለት ገቡ። ይህ ሁሉ ጣጣ ያመጡት የአማራ ፖለቲከኞችና ልሂቃኖች እንጂ የአማራ ህዝብ አይደለም። የአማራ ህዝብ እንደዛ አይነት ፍላጎት አለው ብዬ አላምንም እኔ። እና ይህ ሁሉ ተደማምሮ ትግራይ ውስጥ ቀውጥ የሆነ ጦርነት ፈጠረ። የጦርነቶች ሁሉ ጦርነት ከፍተኛው ሊባል የሚችል ደረጃ ማለት ነው። የሶማሊያ ኤርትራ ውስጥ እንዲሰለጥኑ የተላኩ ወደ ኳታር ለዓለም ዋንጫ ጥበቃ እንዲሰሩ እናቶቻቸውና አባቶቻቸው ስራ ሊያገኙላችሁ ነው ልጆቻችሁ ተብሎ ተነግሯቸው በሶማሊያ በፎርማጆ ወደ ኤርትራ የተላኩ 3000 ወጣቶች የትግራይ ጦርነት እሳት ላይ ነው የተማገዱት። የክልል ልዩ ኃይሎች፣ የፌዴራል መንግስት መከላከያ፣ የኤርትራ ሙሉ ጦር፣ ሁሉም ክፍለ ጦሮች እስከነ ሜካናይዝዳቸው እስከነ ትልልቅ መሳሪያ ማለት የአረብ ኤሚራት ድሮን፣ ይህ ሁሉ ያሳተፈ ህግ ማስከበር የህግ የበላይነት የሚል የቀልድ ስም ተሰጥቶት የትግራይ ህዝብ ላይ ከፍተኛ ዘመቻ ተከፈተ። እንዳየሽውም ላለፉት 8 ወራት በሰው ልጅ ላይ ሊፈጸም ይችላል ብለሽ የማትጠብቂው ግፎች፣ በተለይ በዓለም አንደኛ ደረጃ የያዘ በየትኛውም conflict ላይ ተፈጥሮ የማያውቅ በ10 ሺዎች የሚቆጠሩ ሴቶች ተደፈሩ። የትግራይ ሴቶች ላይ የቆሻሻ ተግባር ተሰራበት። የትግራይ ሴቶች የአማራ ታጣቂዎች ሲደፍሯቸው ደማችሁን እያጠራንላችሁ ነው አማራ ልናደርጋችሁ፣ የመውለጃ አካላቸው ላይ የጋለ ብረት እየጨመሩ ይሄ ከዚህ ማህፀን ጋር ነው ጸባችን፣ ትግራዋይ ስለሚወልድ ትግራዋይ መውለድ እስካላቆመ ድረስ ይሄ ማህፀን ከዚህ ማህፀን ጋር ጸባችን ይቀጥላል እያሉ ማለት ነው። እና በዚህ የተነሳ 70,000 የትግራይ ተወላጆች ከምዕራብ ትግራይ ወደ ሱዳን ሸሹ። በሚሊዮን የሚቆጠር ደግሞ ወደ የሌላ የትግራይ ክፍል ተፈናቅሎ ሄደ። Close to 150 ሺህ የሚሆን የትግራይ ተወላጅ አልቋል በዚህ ጦርነት። የትግራይ መሰረተ ልማት ወድሟል። ፋብሪካዎች ተዘርፈዋል። ዩኒቨርሲቲዎች ተዘርፈዋል። አሁን ኤርትራ በሆስፒታሎች እና በክሊኒኮች የትግራይ ለዛውም የትግራይ እንላለን እንጂ በፌዴራል በኢትዮጵያ ዩኒቨርሲቲዎች የፌዴራል ናቸው፣ ታውቂዋለሽ። የኦሮሞም የሲዳማውም የወላይታውም ጭምር የሚማሩባቸው ማለት ነው። በትግራይ ውስጥ ላብራቶሪዎች ተነቅለው ተወስደው በክሊኒኮችና በኤርትራ ውስጥ በክሊኒኮችና ሆስፒታሎች አገልግሎት እየሰጡ ነው። አሁን ተዘርፈው ማለት ማንኪያና ሹካ ሳይቀር ተሰርቋል። ያደፈ መሐረም ሳይቀር ሰርቀዋል የኤርትራ ወታደሮች። ትግራይ ውስጥ ምንም ነገር እንዳይተርፍ። ወታደሮቹ ሲማረኩ የሚናገሩት ነገር ብትሰሚ ትደነግጫለሽ። 30 ዓመት ትግራይን ወደኋላ መመለስ አለባችሁ ተብለን ተልእኮ ተሰጥቶን የመጣ ነው ነው የሚሉት።
ያለው እስቲ ወደ
ማንጎ ሳይቀር ተቆርጦ ለወደፊት ቀለብ እንዳያገኝ ህዝቡ፣ ማንጎ ብዙ ጊዜ ወስዶ እንትን የሚያፈራ ተክል ነው። ማንጎ ተቆርጦ እንስሳቶች ተጭነው ወደ ጎንደር ተወስደዋል፣ ተግዘዋል። የትግራይ ህዝብ ሆን ተብሎ by design በረሃብ፣ በሰው ሰራሽ ረሃብ እንዲቀጣ ተደርጓል። ያ ዓለም አቀፍ እንትን ያሉ የአሜሪካ መንግስት ሰነድ አለ። ውጭ ጉዳይ ኃላፊው፣ የውጭ ጉዳይ ሚኒስቴር፣ የውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን በምዕራብ ትግራይ የዘር ማጽዳት ወንጀል ተፈጽሟል ብለው አምነዋል። የ USAID administrator ሳማንታ ፓወር የትግራይ ሴቶች ላይ የ reproductive health system ላይ ወንጀል ተፈጽሟል፣ destroy ተደርጓል የ reproductive health system ኣቸው። ይሄ ደግሞ በዓለም አቀፍ የ genocide convention የ genocide አንድ አካል ነው። ይሄ ያሉት የሳማንታ ፓወር የዩኤስኤአይዲ ኃላፊ ናቸው። ትናንት እነዚህ ኃላፊዎች የአማራም የኦሮሞም ሰዎች ኢህአዲግ በደለን ብለው ሄዶ አቤቱታ የሚያቀርቡላቸውና ሰምተው የሚደግፏቸው የነበሩ ናቸው። So ለሰብአዊነት ትናንትም የቆሙ ዛሬም እየቆሙ ያሉ ሰዎች ናቸው። 150,000 የሚሆን የትግራይ ተወላጅ ሲጨፈጨፍ ማለት ነው genocide ነው አይደለም የሚል ክርክር ነበረ። አሁን የአሜሪካ የኮንግረስ አባላት የዘር ማጥፋት ወንጀል ነው ትግራይ ላይ የተፈጸመው እያሉ ያሉበት ሁኔታ ነው ያለው። ስለዚህ ይሄ ጦርነት ሄዶ ሄዶ መጨረሻ ላይ ግን ያው ህዝብ ህዝብ ነው፣ ወደ ህዝብ ስለቀየሩት፣ ህዝብ ላይ ስለተከፈተ ጦርነቱ ህዝቡ የነበረው አማራጭ አንድ ነው፣ ታግሎ ማሸነፍ ነው። ካልሆነ ፍጹም ጥፋት ነው የሚሆነው። ስለዚህ በእንደዛ አይነት ሁኔታ ሄዶ ነው አሁን የደረስንበት ደረጃ ላይ የደረሰው ለማለት ፈልጌ ነው።
Yeah፣ አመሰግናለሁ አሉላ ሰለሞን። ከዚህ ጋር አያይዤ ማንሳት የምፈልገው መቼስ የጦርነቱን በጣም አሰቃቂ የነበረበት ሁኔታ እንደነበረ የብዙ የዓለም ድርጅቶች እያሳወቁበት የነበረበት ሁኔታ ነው። At the meantime ደግሞ የኢትዮጵያ መንግስትም ደግሞ የማስተባበል እኔ ያላደረግኩም አይነት ነገር ነበረ ሲሄድ የነበረው። ይሄ የ8 ወሩ ጨዋታ ለትግራይ ህዝብና ለነበረው ስርዓት በጣም ከባድ ጊዜ እንደነበረ ነው አብዛኞቻችን የምናውቀው። ግን ከዚህ ጋር አያይዤ ወደ ሌላ ነገር ከመግባታችን በፊት እንግዲህ የ8 ወሩ ትግል መራራ ነበር። ለማንም ትግል የቃቃ ጨዋታ አይደለም። ህዝቡ ነው more እየተጎዳ የነበረው። ግን እስቲ እንደው relatively የ8 ወሩን የጨለማ ጊዜና አሁን ኢህአዴግ TDF ወደ አገሪቷን እስከተቆጣጠረበት ድረስ ወይም ደግሞ ከተቆጣጠረበት በኋላ ያለውን እስቲ atmosphere እስቲ ትንሽ በለንና ወደ ሌላው point እንመጣለን። ያው አጠር አጠር እያደረግን እንሂድና ብዙ ጥያቄዎች detail የሆነ ውይይት ስላለኝ ማለት ነው። እድሉን ልስጥህ።
እሺ ድንቂቱ፣ አዎ የቅድሙ በጣም ረዘም አድርጌዋለሁ። ያው ሰፊ ከመነሻው ጀምሮ ለመናገር እና comprehensive የሆነ ነገር ተመልካቾች እንዲያገኙ ከማሰብ ነው። ከአሁን በኋላ የሚኖረው ምላሾቼ ያው ለእያንዳንዱ ጥያቄ አጭር መልስ ነው የሚሆነው። አሁን ያለው ስሜት በመቀለም በነፃ እየወጡ ባሉ የትግራይ ከተሞች ከፍተኛ የሆነ የነፃነት ነፋስ ነው እየነፈሰ ያለው። ይህ ህዝብ ለ8 ወራት በዓለም ታይቶ በማይታወቅ ደረጃ ግፍ ተፈጽሞበታል። ይሄ በትግራይ ህዝብ or በሰብአዊነት in general የሚፈጸም በደል የሚከነክናቸው ሰዎች የሚናገሩት ነገር ነው። ስለዚህ ከዚህ ሁኔታ ነው አሁን እየወጣ ያለው የትግራይ ህዝብ። ግን አሁንም የትግራይ ህዝብ ስጋት አለበት። ስጋቱ ምንድን ነው? አንድ፣ ለ8 ወራት በወደመ፣ ሆን ተብሎ ረሃብ የጦር መሳሪያ ተደርጎ በዋለበት እንትን ነው environment ነው ያለው። አሁንም የትግራይ ህዝብ እርዳታ ይፈልጋል። የትግራይ ህዝብ በሙሉ ሊባል በሚችል ደረጃ ለምግብ እጥረት ተጋልጧል።
ስለዚህ የነፃነት ንፋስ በአንድ በኩል የሰላም የደስታ፣ በሌላ በኩል ደግሞ ያንኑ ጦርነቱ ተከትሎ የተፈጠሩ ነገሮች ጠባሳዎች አሉ። በአስር ሺዎች የሚቆጠሩ ሴቶች ተደፍረዋል። እነዚህ ሴቶች ላይ የተፈጠረ የአእምሮ እንትን ማንም ሰው ሊረዳው የሚችል ነው። ልጆቻቸው እንዲደፍሩ የተጠየቁ ወላጆች ነበሩ። ተንቤን ላይ በወታደር መሳሪያ ተደግኖባቸው ልጅህን ድፈር የተባለበት ማለት ነው። እና በፍጹም ይሄ አላደርገውም ግደሉኝ እስከ ማለት የሄዱበት ሁኔታ ነበር። እና ይሄ ራሱ ጠባሳው ቀላል አይደለም። ጠባሳው በጣም ከባድ ነው። ስለዚህ ይሄ ከዚህ ማገገም ራሱ ከዚህ ወጥቶ እነዚህ የተደፈሩ ሴቶች አገግመው ወደ ተለመደው የኑሮ ሁኔታቸው ለመመለስ በጣም ጊዜ ይጠይቃል። ዓለም አቀፍ የሆኑ ተቋማቶች የትግራይ ሴቶች ላይ የተፈጸመው በየትኛውም conflict ላይ አልተፈጸመም ብለው አስቀምጠውታል። የ National Geography ዘገባ ያወጣው አንዴ National Geography usually የመልክዓ ምድር፣ የተፈጥሮ ሀብት፣ የእጽዋት፣ የእንስሳት ፕሮግራሞች መስራት ነው የታወቀው። በትግራይ ሴቶች ላይ የተፈጸመው እንትን ዘገባ አውጥተው ነበር እና በምድር hell ካለ ካሁን በፊት hell አላየሁም ነው ያለችው ሴትዮዋ። የመጀመሪያው ያየሁት ትግራይ ላይ ነው ነው ያለችው። እና ይህ ሁሉ የተፈጸመበት ህዝብ ነው። አሁን ተስፋ አለ ወደ ነበረ ወደ በፊቱ ህይወቱ ለመመለስ፣ ግን ብዙ ፈተናዎች ከፊት ለፊቱ ተደቅነዋል። በተለይ ረሃብ አንዣቧል እና ይሄ ነው ያለው ሁኔታ ልልሽ እፈልጋለሁ።
ከዛ ጋር አንስተ እንድንወያይ የምፈልገው በተለይ አሁን በቅርብ ጊዜ ከሽንፈቱ በኋላ ትላንትና ለኛ I think 5 ከ6 ሰዓት በፊት ነው መሰለኝ በኢትዮጵያ ማታ ላይ የወጣ መግለጫ አለ። ያ መግለጫ በተለይ በኢትዮጵያ መከላከያ ሰራዊትና የውጭ ጉዳይ ሚኒስተር ቃል አቀባይ እየተናገሩት ነገር አለ። ምናልባት እሱን ነገር ተከትለ ከሆነ አሁን ካነሳው ጋር ስለሚገናኝ ነው እሱን ነገር የማነሳው። In fact ወደኋላ ላይ አነሳዋለሁ ብዬ ነበር። አሁን እግረ መንገዳችንን ካነሳ ነው ላይቀር እዛ ነገር ላይ እስቲ አንድ ነገር እንበል። በተለይ እሱ እንደ ምክንያት እያቀረቡ ያሉት የህግ የማስከበር ስራ ለመስራት እንደሆነ የማስተባበል አይነት ነው የሚታየው። የህግ ማስከበሩን ስራ እንደተሳካላቸው ነው የኢትዮጵያ ብሮድካስት ሲያቀርብ የነበረው። ምናልባት አይተኸው ከሆነ ሩዳን ከተናገረ በፊት ጋዜጠኛው ያቀረበው በዛ አይነት መንፈስ ነው። እስቲ እሱ የህግ ማስከበር ስራ ተከናውኖላቸዋል ወይ? ሌላው እያነሱት ያሉት ከውጭ ወረራ ጋር በጣም inspire ያደረገኝ ነገር ቢኖር ከውጭ ከለላ ከውጭ ወረራ ጋር ተሰልፈዋል በአይነት የሚል ነገር ድምታ ነው እያነሱ ያሉት እና ሌሎች ሌሎችም ነገሮች አብረው ያነሱት ነገር አለ እና እሱን ምናልባት አይተኸው ከሆነ ከዚህ ከእርዳታ እርዳታን የማቅረብን እንዳልተቻለ እያቀረቡ እንደነበረ፣ የ communication መሳሪያ እያቀርቡ እንደነበረ፣ እነዚህን ነገሮች በዛ በጦርነቱ በ8 ወሩ ቆይታ ውስጥ ሲያቀርቡ እንደነበረ እና አሁን ግን ስላልተፈለግን ወጥተናል። ከወጣንም በኋላ እየቀረበ ያለበት ነገር ምንድን ነው? የትግራይ ህዝብ የምግብ አቅርቦቱ አሁንም እንዳልቀረበለትና እንዳልተሳካለት እኛም ለቀን ምክንያት እየቀረበ ነው አይነት ነገር ነበር የሚነሳው። እስቲ በዚህ ላይ የምትለው ነገር አለ ወይ? በተለይ ይሄ መግለጫ ብዙ ነገሮችን ስለሚዳስስ ነው ቅድሚያ ላይ እንዲነሳ ያፈለኩት። እድሉ ልስጥ።
ያው አሁን ትልቁ ችግር የሆነው በዚህ በኢትዮጵያ ጉዳይ በፖለቲካው ምን ይዘሽ ምን ትተሽ እንደምትናገሪኝ ግራ የሚያጋባ ነው። አሁን አብይ አህመድ ከምርጫ አጠናቀቅኩ ብሎ የሰጠው መግለጫ ሳምንት ይሆነዋል። ጦርነቱ እየተካሄደ እያለ ትግራይ ላይ የሰጠው መግለጫ ነው። ሙሉ መግለጫውን የማየት እድል አላገኘሁም። ምክንያቱ እየተማረከ የነበረ ሰራዊቱ እና የጦር መሳሪያው እየተደመሰሰ የነበረው ክፍለ ጦሮች በሚመለከት ዘገባዎች በሚዲያ ይተላለፉ ነበርና እሱን በመከታተል ላይ ነበርኩ። በተወሰነ መልኩ የሆነ የተወሰነ part ሰዎች ልከውልኝ አይቸው ነበር። በዛ ጊዜ የተካሄደ ያደረገው ቃለ ምልልስና ትናንት ጋዜጠኞች ሰብስቦ የተናገረው ንግግር እንኳ ራሱ የሰማይና መሬት ልዩነት አለው። እዛው ራሱ የህግ የማስከበር ይልና ይህ ጦርነት ይለዋል። አንድ ትናንት በተናገረው ላይ ራሱ ማለት ነው። የትግራይ ህዝብ ነፃ ልናወጣው ሄድን ይልና ተው ነው ትተነዋል አሁን የትግራይን ህዝብ ይላል። የትግራይ ህዝብ ራሱ ነው የተዋጋን ይላል። ስንገባ የትግራይ ህዝብ አቀባበል አደረገልን፣ ነፃ ወጣነህ፣ ነፃ ስላወጣ ነው እንኳን ደስ ያለህ አሉት። አሁን ደግሞ የትግራይ ህዝብ ትተናሃል፣ ከአቅማችን በላይ ሆኗል። እነዛ 9 ክፍለ ጦሮች ከመደምሰሳቸው በፊት የመከላከያ የነበረው ንግግር ምንድን ነው? እያሸነፍን ነው፣ ዱቄት ሆኗል፣ ተበትኗል። ባጭሩ ምኑን አንስተሽ ምኑን እንትን ትይዋለሽ? አሁን እኮ ግራ የገባን እሱ ነው። አሁን እንደ ሚዲያ of course it's customary practice መሪዎች ያደረጉት ንግግር ማየት ግድ ይላል። አሁን ግን ትልቁ ችግር የሆነው ለሚዲያውም ለፖለቲካ ተንታኙም headache የሆነበት እነዚህ ሰዎች ውሸት በበሽታ በምትዩ ደረጃ ነው የሚዋሹት። ይሄ በአመል ወይም በጸባይ ሳይሆን በህመም ደረጃ ሊገለጽ የሚችል ውሸት ነው የሚዋሹት። እና በየጊዜው ይህንን ውሸት ተቀብሎ የሚያስተጋባ አለ ብለው እንትን ይላሉ፣ ያስባሉ። ቅድም ለመግለጽ እንትን እንዳልኩት የትግራይ ህዝብ የሚያሳስበው ብዙ ጉዳዮች አሉ። ተስፋ ቢኖረውም ነፃነት ቢያገኝም ደስታውን እየገለጸ ቢሆንም በሌላ በኩል ደግሞ የሚያሳስቡት ነገሮች አሉ ብዬሽ ነበር። አሁንም ድረስ ለጦርነት ሰው ለማነሳሳት እየሰሩ ነው። ካስፈለገ ተመልሰን መያዝ እንችላለን ሁላ እያሉ ነው እኮ። በፍጹም ትተነዋል ይላል አብይ አህመድ እዛ ጋ። በቃ አንፈልገውም ካሁን በኋላ፣ በቃ ጭራሽ ትግራይ ራሱ በቃ ካሁን በኋላ ወደዚህ ደረጃ ስላወረድናቸው በቃ ካሁን በኋላ አንፈልጋቸውም የሚል እንትን አለ። በሌላ በኩል ደግሞ ከፈለግን ተመልሰን መግባት እንችላለን anytime ይላል። እና ህዝቡን ተመልሶ እንደገና ትግራይ ላይ እንዲዘምት የማነሳሳት ተግባርም እየፈጸሙ ነው ያሉት። መግለጫው ላይ የምታየው ያ ነው። ይሄ የውጭ ኃይል ስላለ እዛ ላይ ልናተኮር ነው ምናምን የሚሉት ሱዳን አንድም ቀን መግለጫ አውጥተው አያውቁም። እንዲያውም አሁን ወደ ውጭ ኃይሎች ትኩረት ልናደርግ ነው ያለው ሰውዬ ባጫ ነው። For that matter ባጫ ለመጨረሻ ጊዜ ያደረገው መግለጫ ብታዩ ምን ይላል መሰለሽ? እኛ እነዚህን ነው ማጥፋት ያለብን፣ የችግሮቻችን ሁሉ መነሻ እነዚህ ሳናጠፋ ያለ የሌለ ኃይላችን እነሱ ላይ ነው የምንመድበው፣ ትግራይ ላይ ማለት ነው። ከሱዳን ጋር ያለን ወንድሞቻችን ናቸው። ከሱዳን ጋር ያለን ችግር በድርድር በህግ ነው የምንፈታው። መከላከያ አንልክም ወደዛ። ወታደር እንደምታውቂው እንዲያውም ህዝቡ ላይ አይደለም የሚዘምተው። መከላከያ ጦር መሳሪያሽ የሀገር የራስሽ ህዝብ ላይ የዘመተ ቀን የሞት ሞት ነው፣ የፍጻሜው ጅማሬ ነው። በሰለጠነ ሀገር የራሱን ህዝብ በመሳሪያና በሰራዊት በወታደር ቀጥቅጬ ገዛለሁ ያለ ስርዓት እና አመራር የፍጻሜው መጀመሪያ ነው። ያኔ መከላከያ ክብርም ኩራትም ግርማ ሞገስም የሚኖረው ዳር ድንበር ሲጠብቅ ነው። ባጫ ግን ምንድን ነው ያለው? መከላከያውና መሳሪያው ለትግራይ፣ ሱዳኖች ደግሞ ወንድሞቻችን ናቸው፣ ከነሱ ጋር ተደራድረን በህግ ፍርድ ቤት ነው የምንሄደው እንጂ ጦር አንልክም ብሏል። አሁን ባጫ ምን እያለ ነው? የትግራይን ትተን እኔ አንድ ነገር ልንገርሽ ድንቄቱ፣ እነዚህ ሰዎች ህወሓት ደርግን ደምስሶ የማረካቸው ሰዎች ናቸው። አሁን ብዙ የኦሮሞ ጓደኞች ወንድሞች አሉኝ፣ በቃ በወንድምና እህት ደረጃ የሚቀርቡኝ፣ በዚህ በ8 ወሩ የትግራይ ሰቆቃ አብረውን ተሰልፎ የታገሉ ማለት ነው። እና አንዱ አሁን ይሄ ሁሉም ምርኮኛው ሲያየው መዓት ነው። የድሮ የደርግ ጊዜ የሚነዳ እንደ እንትን በዛ ደረጃ ነው የመጣው። አሁን ምንድን ነው የምታደርጉት ከነዚህ ምርኮኞች አለኝ። እኔ እንጃ TDF አመራሮች ጭንቅላት ላይ ያለው አላውቅም፣ ግን አንድ ነገር ላረጋግጥልህ እችላለሁ አልኩት። ከነዚህ ውስጥ ኦህዴድና ብአዴን እንደማይመሰረት ግን በእርግጠኝነት ልነግርህ እችላለሁ ነው ያልኩት። እነዚህ ሰዎች እነ ባጫ ማለት ነው። የባጫ አንድ ቪዲዮ አለ እንዲያውም እየዘፈነ፣ እኔ እዛ ላይ በተለይ እንትኑ ከነበረው ተሰጥኦና መክሊቱ ከነበረው እዛ ላይ ቢያተኩር ይሻለው ነበር። አሁን ባጫ የሌለው ስልጣን ተሰጥቶት ከምርኮኛ አንስተው ላይ ሰቅለውት አሁንም ምንም በውሸትና በእንትን በቅጥፈት የነበረው በዛ በኢህአዴግ ጊዜም ነው የቀጠለበት። እና የሚያሳዝነው ደግሞ እነዚህ ሰዎች በተለይ በኦህዴድ አካባቢ ያሉት ከኦሮሞ መጣን ብለው የኦሮሞ ጥቅም ጸር የሆኑ፣ የኦሮሞ ሕዝብ ካሁን በፊት በድለውኛል ብሎ የሚያነሳቸው ስርዓቶችን ሜካፕ ቀባብተው የኦሮሞ ሕዝብ እንዲቀበለው ጥረት የሚያደርጉ ሰዎች መሆናቸው ነው። እነዚህ ሰዎች በምን አይነት የተረገመ ቀን ነው ወደዚህ አይነት አመራር እንዲመጡ የተደረገው? እኔ ግራ ይገባኛል። እና እጅግ የሚያሳዝን ነው። በዚህ ደረጃ ሰው ሲዋሽ ምንም ሳይመስለው ማለት ነው። አሁን ሰሞኑ አንድ የኦሮሞ ተወላጅ የፖሊስ አባል የነበረ ነው መሰለኝ ቃለ ምልልስ ሲደረግለት አይቼ ነበር። ባጫ ኦሮሞ እንዲመስሉ የኦሮሞ ስም ተሰጥቷቸው ID የተሰጣቸው ሰዎች ወደ ሱዳን ሲሄዱ ገደልን ያለው ነገር ነበረ። የትግራይ ሰዎች ናቸው፣ ግን ኦሮሞ እንዲመስሉ የኦሮሞ ስም ተሰጥቷቸው ID ወጥቶላቸው በመከላከያ ተገደሉ። የኦሮሞ ተወላጅ ሆነው አንዋጋም ብለው ወደ ሱዳን ሊሄዱ ነው የተገደሉት። በማን? በመከላከያም አይደለም፣ በአማራ ታጣቂ በፋኖና በልዩ ኃይል ነው የተገደሉት። ምክንያቱ ከትግራይ ሸሽቶ ሰው እነዚህ ልክ ስደተኞችም እንደሄዱት ሲሄድ የአማራ ታጣቂዎች ናቸው አካባቢውን ይሄ ሱዳንና የትግራይ border ተቆጣጥረውት ያሉት። ያልታጠቀ civilian የሚገድሉት እነሱ ናቸው። ሴቶች የሚደፍሩት ገደሏቸው። ብዙ ወንጀል አለ፣ ብዙ ቪዲዮና ፎቶግራፍ አለን። ምናልባት አሁን appropriate ነው ወይ ለማውጣት ሲል ነበር ልጁ። የፌዴራል ወይም የእንትን አባል የነበረ ነው ካልተሳሳቱ። እና በዚህ ደረጃ ነው ባጫ የዋሸው። በትግርኛ የሚነጋገሩ ልክ ያቺ ማናት የምትባለው የአዲስ አበባ ከንቲባ የሆነችው ያሚ ዋሚ የምትለው ሴትዮ የሀጫሉ
አዳነች አቤቤ።
ልክ እንደዛ በትግርኛ እየተነጋገሩ የሚነጋገሩ ሰዎች ስላለ እሱም ከዛ ዛሬ ደግሞ መጥቶ ምን ይላል? በዘር ከፋፍለው እንዲህ ሊያረጉን እንዲህ እያደረጉን ነው፣ በዘር ነበር የከፋፈሉን ይላል። Typical ይሄ የአማራ ልሂቃኖች ኢትዮጵያውያን አንድ ነበርን በፊት፣ አሁን መጥተው ከፋፈሉን ምናምን፣ as if ኦሮሞ አሁን እንደተፈጠረ ትግራይ አሁን እንደተፈጠረ አድርገው የሚያቀርቡት የሆነ አንድ የህወሓት ሰው ወይ የኢህአዴግ ሰው መጥቶ እንደፈጠረ እና የዚህ አይነት ስብዕና ያላቸው ሰዎች ናቸው። ለመዋሸት ፍጹም የማይሰቀጥጣቸው ማለት ነው። ህሊና የሚባል ነገር የሌላቸው። ኤርትራ የሚባል በፍጹም አልገባም ሲሉ ቆይተው ኤርትራ መግባቱ የነገሩን፣ በትግራይ ላይ ምንም አንድ ሰው አልተገደለም ብለው ሴቶች የደፈርነው መከላከያ ስለተደፈረ ነው ብለው የሚናገሩ ናቸው። የመከላከያ ትርጉም ያልገባቸው። መከላከያ ሲጀመር ህልውናው relevance የሚኖረው ሴቶች ሳይደፈሩ እስከነ ክብራቸው ሲኖሩ ነው መከላከያ አለ የሚባለው፣ በውጭ ጠላት እንዳይደፈሩ ማለት ነው። ህፃናቶች፣ ሴቶች፣ አረጋውያን፣ ሁሉም በአጠቃላይ ዜጎች። እነዚህ ሰዎች ግን በታጣቂ ኃይላቸው ሴቶች መድፈራቸው በታጣቂ ኃይል ላይ በተወሰደብን እርምጃ ሴቶች ብንደፍር ምን ይገርማቸዋል ያሉ ደፋሮች እኮ ናቸው። ስብዕና የሌላቸው ማለት ነው። እኔ አብይ አህመድ ሶስት ሴቶች ልጆች እንዳሉት ነው የማውቀው። ወንድ እንኳ የለውም። ከእናታቸው ጋር አራት ሴት ማለት ነው በቤቱ ውስጥ፣ ሌላ ሌላ የአጎት ልጅ፣ የአክስት ልጅ፣ እህት ምናምን ሳይጨምር ማለት ነው። 50% ነው ምናምን ከዛ በላይ ሴት ሚኒስቴሮች ሾምኩኝ ብሎ ሲወሸክት የነበረ ሰው ነው። በአብይ አህመድ ደረጃ ግን በሴት ላይ ንቀትና ጭካኔ ያለው ሰው የለም። ስለዚህ እነዚህ ሰዎች የዚህ አይነት እንትን ያላቸው፣ ስለዚህ መግለጫቸው የቱ ከየቱ እንትን ትይዋለሽ። ባለፉት 8 ወራት የተናገሯቸው ነገሮች ብታይ እያንዳንዱ ንግግራቸው ሌላኛው ንግግራቸው defeat የሚያደርገው ነው። ዲና ሙፍቲ የሚባል ሰው እያለ አምባሳደር ምናምን ሆኖ የሰራ፣ አሁንም ውጭ ጉዳይ ቃል አቀባይ፣ እዛ ላይ የኤርትራ ሰራዊት ሶማሊያም ገብቷል፣ ምን ይላሉ ምን ይላሉ፣ ውሸት ነው። ከዛ በኋላ ቆይቶ ደግሞ የኤርትራ ሰራዊት hopefully አንድ ቀን ይወጣል። እና I know ይገባኛል፣ እንደ ሚዲያ መሪ ነኝ ብሎ መቼም ስልጣኑን ይዘውታል። የሚናገሩት ነገር መቼም ማየት ግድ ይላል። ነገር ግን ምኑ ከምኑ ነው እንትን የምትዩ?
ያ ግን ከዚህ ጋር አንድ ነገር ልታነሳልኝ የምፈልገው በተለይ አሁን ቅድም ባወጡት መግለጫ ላይ በጣም highlight አድርገው ያነሱት ስለ እርዳታ፣ የእርዳታ እያቀረብን ነበረ፣ የ communication መሳሪያዎች ነበሩ። አሁን እንግዲህ ውጡ ተብለን ወጥተናል ከዛ ቦታ ላይ። በፊት በነበረው በዚህ በ8ቱ United Nation ያወጣው አለ፣ የዓለም የእርዳታ ድርጅቶች ያወጡት ነገር አለ። ከዚህ ጋር በጣም ስለተጻረረን በዚህ ነገር ላይ detail ም ባይሆን እርዳታው እየቀረበ ነበረ ወይ ለትግራይ ህዝብ? ሌላ ጊዜ ደግሞ የዓለም ድርጅቶች የሚያቀርቡት ነገር እርዳታውን እንኳን ለህዝቡ ማድረስ እንዳልተቻለ ነው። እዚህ ጋር በጣም ስለሚጻረርብኝ ነው እሱን ነገር ማነሳል። እስቲ በዛ ላይ የምትለው ነገር ካለ።
የእነሱ የራሳቸው ማነጻጸሩ ትቼ ዓለም አቀፉ ማህበረሰብ ተቋማት፣ እርዳታ ሰጪዎቹ ራሳቸው ያቀረቡት ነገር እና እነሱ የሚናገሩት እንኳ በንጽጽር ነው እንጂ እነሱ በየተለያየ ጊዜ የተናገሩት ማነጻጸር ከገባን ጊዜም አይበቃንም። They are በጣም ውሸት የ modus operandi ሆኗል በኢትዮጵያ። እንትን በቃ ቅቡል የሆነ የመንግስት መዋቅራዊ እንትን ይዞ አሰራር ሆኗል መዋሸት። አብይ at personal level ውሸታም እንደሆነ አውቃለሁ እኔ፣ ስብዕናው ዋሾ እንደሆነ። አብይ እኮ የኦሮሞን አባገዳዎችና አባቶች ሰብስቦ ሙልጭ አድርጎ የሚዋሽ ሰው እኮ ነው። አማራ ገፉኝ ብሎ ሄዶ እናቴ አማራ ናት ሲል ቆይቶ አባቴም እናቴም ኦሮሞ ናቸው የሚል ሰው እኮ ነው። ኖቤል ሽልማት ላይ ሄዶ እናቴ ክርስቲያን ኦርቶዶክስ አማራ አባቴ ኦሮሞ ብሎ ያስነገረ ሰውዬ ቁጭ ብሎ አይኑ እየተቆለጨለጨ፣ አብይ ራሱ physically ም ስታዩም የውሸታም እንትን አለው፣ facial expression ኑ ታውቂያለሽ። የሚዋሹ ሰዎች አይናቸው የሚቁለጨለጩት፣ የሚቁነጠነጡት፣ ቁጭ ሲሉ ጎረቤት ልጅ የሚመስል ወይ ሰው ቤት ገብቶ ግድግዳና እንትኑን የሰው አይን ላይ፣ ይሄ ስነልቦና ሰዎች የሚያውቁት ነው። እኛም እንዲሁም የምናውቀው ነው። በባህሪ እየዋሸ ያለ ሰው ታውቂዋለሽ። እንግዲህ ቁጭ ብሎ ፊት ለፊትሽ ይሄ ሰውዬ እየዋሸ ነው ነው የምትይው፣ አይኑ ሲንከራተት ምናምን እንትን ስትይ ማለት ነው። ስለዚህ አብይ አህመድ የዚህ አይነት ስብዕና ያለው ሰው ነው። ይሄ ስብዕና ግን የሀገር የመንግስታዊ አሰራር modus operandi አድርጎታል። በቃ የቀን ተቀን መንግስታዊ ስራ የሚፈጸምበት ሆኗል። እንዲያውም ከፍ ሲል አሁን የዛ አገር መጠሪያ እንዳይሆን ሁላ ያሰጋል። ምክንያቱም በዓለም አቀፍ ደረጃ እንደሚዋሹ፣ በጣም ውሸታሞች ናቸው የኢትዮጵያ መሪዎች ነው የሚባለው። እና ኢትዮጵያዊ ነኝ ብሎ አንድ ሰው ሲተዋወቅ አይ አደራ እንዳትዋሽ እንግዲህ እየተባለ ሁላ እንትን የሚል ይመስለኛል። በዛ ደረጃ ነው የምሰጋው። ምክንያቱ የሆነ ሀገር ነኝ ስትይ፣ ከዚህ አካባቢ ነኝ ስትይ መቼም ከዛ ጋር ተያይዞ የሚመጡ አሉ፣ ጥሩም መጥፎም፣ የሚያጠናክሩ ኩራት የሚሰጡም፣ ከባህል ከአመጋገብ ከአለባበስ ተይዞ የሚገለጽም አለ። At same time ደግሞ እነዛ ህዝቦች እኮ እንደዚህ ናቸው፣ ወደዛ እንዳይመጣ እፈራለሁ አሁን። እና የእነሱን አላነጻጽርም። ወደ ዓለም አቀፍ ተቋማትና እነሱ ያሉትን ልግባ። በትግራይ ውስጥ 131 አጠቃላይ እርዳታ እንዳይደርስ የማድረግ፣ block የማድረግ ተግባራት ተፈጽመዋል። ከነዚህ ውስጥ 130ው የፈጸሙት መከላከያ፣ የአማራ ልዩ ኃይል እና የኤርትራ ሰራዊት ነው። Imagine የሌላ አገር የጎረቤት አገር ሰራዊት መጥቶ በግዛትሽ በዜጎችሽ፣ ለዛውም ከውጭ የመጣ እርዳታ፣ ከሌላ ሀገር የመጣ ማለት ነው። ሌሎች ረጂ ሆነው መጥተው ተጋብዞ ደግሞ ናውረር ተብሎ የገባ፣ block ብቻ አይደለም ያደረጉት የኤርትራ ወታደሮች፣ ይዘርፉታል። አንዲት እናት ቁጭ ብላ እያየች እንዳትበላው የተሰጣት እንትን ወስደው ደበቁባት። የተሰጣት እርዳታ ከአሸዋ ጋር ይቀላቅሉታል። ለምንድን ነው ተብለው ሲጠየቁ በረሃብ እንድትሞቱ ስለምንፈልግ ነው፣ እናንተ እኮ እንዳትኖሩ ተፈርዶባችኋል ይሏቸዋል። ሌላ ይቅር የእርዳታ ተዩ፣ የእርሻ መሳሪያ ክረምት ሊመጣ ሲል የእርሻ መሳሪያውን ማውደም ጀመሩ። ለምንድን ነው ይሄ የምታደርጉት ሲባል ማረስ፣ ይሄ እኮ ራሱ አብይ የሾማቸው የትግራይ እነዛ ባንዳዎች ተላላኪዎቹ የሚናገሩት ነው ሚዲያ ላይ ወጥተው፣ የትግራይ ህዝብ እንዲራብ እንዳያርስ እየተደረገ ነው፣ መሬቱ እንዳያርስ እየተከለከለ ነው። ለማንኛውም ከዚህ 131 130ው በአንደኝነት የኢትዮጵያ መከላከያ፣ አስቡ፣ የኢትዮጵያ መከላከያ በአንደኝነት አብዛኛው የፈጸማቸው፣ ሁለተኛ የኤርትራ፣ ሶስተኛ የአማራ ልዩ ኃይል እንኳ በሁለቱ ርስት አለኝ ብሎ በገባበት አካባቢዎች እርዳታ block ያደርጋል። አስቢው፣ እነዚህ ሰዎች የያዝነው የኛ ማንነት ያለበት ህዝባችን ነው ብለው ነው።
እርዳታ ይከለክላሉ። እዛ ላይ መሬታችን ነው ባሉት ነቅለው ይወስዳሉ። ከብትና በግ ፍየል ነድተው ይወስዳሉ። ያወድሙታል። ደግሞ ከዛ በኋላ ጥቅም ላይ እንዳይውል የሆነ ተቋም ምናምን ካለ ያወድሙታል። የራሴ ብሎ I think በቃ የኛ አይደለም፣ anytime ልናጣው እንችላለን፣ ስለዚህ እናውድመው ነው። ራሳቸው ራሱ አያምኑበትም። ስለዚህ በዚህ ደረጃ የትግራይ ህዝብ እንዲራብ፣ እርዳታ እንዳያገኝ ተደርጎ ከ131ዱ TDF የወሰደው አንድ ናት። ይህም በዓለም አቀፍ እንትን ነው፣ ያው እንግዲህ ዓለም አቀፍ ተቋም ያለው። ከ131 ውስጥ TDF እርዳታ እንዳይደርስ ያደረገበት አንድ ብቻ ናት። ይህ fact ነው። ማርክ ሎኮክ የኦቻ አሁን በቅርብ ጊዜ term ኡን ጨርሶ እንትን ያለ ብሪታናዊው ማርክ ሎኮክ ያቀረበው ሪፖርት ነው። ስለዚህ በዋናነት እርዳታ ወደ ትግራይ እንዳይደርስ ያደርገው። አንድ ነገር ልንገርሽ፣ አብይ አህመድ ባለፈው ያደረገው ከምርጫው በኋላ በቃ የፌሽታ አይነት የሚመስል interview አድርጓል። ታስታውሻለሽ? ከዚህ ከትናንት ካደረገው በፊት፣ ሽንፈቱ፣ ወታደራዊ ሽንፈቱ ከመምጣቱ በፊት ማለት ነው ያደረገው፣ ተኳኩሎ ክራባቱ አድርጎ ሱፉ ለብሶ ምናምን እግሩ ሰቅሎ ምናምን ያደረገው interview እዛ ላይ ምን እንደሚል ታውቂያለሽ? ትግራይ ውስጥ ህወሓት ደርግን እያሸነፈ አልነበረም በደርግ ጊዜ። እንዲያውም ጁንታ ብሎ ማለት ይሄ ወያኔ አለ። ይህ ሰውዬ እንግዲህ ከ14 ዓመቱ ጀምሮ ወያኔ ከሚላቸው ሰዎች ጋር የሰራ ሰው ነው። አንድም ከተማ ይዞ አያውቁም ነበር። ከ77 በኋላ ድርቅ ግን በእርዳታ ስም ራሳቸውን አጠናክረው የእርዳታ ድርጅቶች እነሱን ወታደራዊም የእንትንም መረጃ እየሰጡ እየደገፏቸው ደርግን እንትን ያደረጉት፣ ይሄ እንዲፈጸም ሁለተኛ አንፈቅድም ብሏል። እዛ interview ላይ አለ። ስለዚህ ምን ማለት ነው? በሱ እንትን TDF ከሚያሸንፍ፣ ተጠናክሮ ከሚወጣ የትግራይ ህዝብን ማለቅ ካለበት ይለቅ። የአብይ ደጋፊዎች ምን ይላሉ? አብይ የደርግን ስህተት መድገም የለበትም ይላሉ። ያ ሲሉ ደርግ ገዳይ ስለነበረ አብይ ገዳይ እንዳይሆን፣ ደርግ እርዳታ ይከለክል ነበር፣ አብይ እርዳታ እንዳይከለክል ማለታቸው አይደለም። ከደርግ በበለጠ ደርግ አንዳንድ ጊዜ የዋህ ሆኖ ያመለጠው ነገር አለና እሱን ጨምሮ በከፋ መልኩ መፈጸም አለበት ነው የሚሉት። ስለዚህ የእርዳታ እንትን ማለቱ ጉዳይ አብይ በይፋ ተናግሯል። Aid agency ዎቹ hidden agenda አላቸው። The Herald ላይ ወጥቷል ሁላ በእንግሊዝኛ፣ እኔ ልልክልሽ እችላለሁ። The Herald የመንግስት ጋዜጣ ያለ ሀገር ቤት እዛ ላይ ወጥቷል። Hidden agenda አላቸው aid agency ዎች ይላል። ከዛም MSF ሶስት ሰራተኞቹ ተገደለ በ2 ቀን ነው በ3 ቀን ውስጥ። TDF መቀለን ሊቆጣጠር ሲል ሊወጡ ሲሉ ምን እንዳደረጉ ሰምተሻል። የዩኒሴፍ
ከእሱ ጋር እቺ ነገር ላንሳለህ። ይሄ በተለይ በ United Nation I think በ28 ነው መሰለኝ የሆነ መግለጫ አውጥቷል። ምናልባት አይተኸው ሊሆን ይችላል። የእነሱን የመገናኛ ዩኒሴፍ ነው፣ in fact የዛ ድርጅት ባለቤት ዩኒሴፍ ነው። ግን ያው ዩኒሴፍን more እየመራም ያለው United Nation ድርጅት ስለሆነ ከሱ ጋር አንድ ነገር ላንሳለ። በተለይ እየተነሳ ያለ ነገር ስለሆነ ነው። አንደኛ በተለይ የመከላከያ ሰራዊት ትግራይን ወይም ለቆ ከወጣ በኋላ እነሱ እንደሚሉት አንድ ምንም በፈቃደኝነት እንደለቀቁ እነሱም በኋላ እንመጣበታለን። ግን ብር ዘርፈው እንደወጡ፣ ባንኮችን ባዶ እንዳደረጉ እና የቪስታን የ communication center እንደመቱ ነው የሚነገር United Nation ላይ። በተለይ እሱን ነገር ነው more highlight ያደረገው። እሱን ነገር እስቲ አያይዘህ የሆነ ነገር ብለን በዛ ዙሪያ።
እየተሸነፉ ሲሄዱ ያው እንደምታውቂው ጦርነቱ ለ8 ወራት ቢቀጥልም በዋናነት ግን TDF ኃይሉን አጠናክሮ ከፍተኛ ቁጥር ያለው ወጣት ሰልጥኖ ready እንደሆነ ከጦርነቱ በፊት ከሳምንታት በፊት የ TDF አመራሮች መውጣት ጀመሩ ሚዲያ ላይ። ወዲ ወረደ interview ሰጠ፣ ጀነራል ታደሰ ወረደ፣ ጀነራል ምግበ ኃይለ interview ሰጠ። ጀነራል ጻድቃን ደግሞ በዋናነት በፊቱ የኢትዮጵያ የኢታማዦር ሹም የነበረው ማለት ነው። እነዚህ መግለጫ ሲሰጡ ከፍተኛ ዝግጅት አድርገናል፣ አፈር ልሰን ተነስተናል፣ የትግራይ ህዝብ ከጎናችን ነው፣ እናሸንፋቸዋለን ብለው መግለጫ ሰጡ። ከዛ በሳምንቱ ነው እንደዚህ በራስ አሉላ አባነጋ የተሰየመ ኦፕሬሽን ዘመቻ ተጀመረ።
በዚህ ዘመቻ ውስጥ 100 ኪሎ ሜትር ውስጥ በሚሸፍን area የነበሩ ሰባት የኢትዮጵያ መከላከያ ሰራዊት ዲቪዥኖች ተደመሰሱ። ምርኮኛ እንደ ጉድ ሆነ። የጦር መሳሪያ እንዳለ በቃ ባጭሩ የኢትዮጵያ መከላከያ የሚባለው ኃይል ተመልሶ በማያገግምበት መልኩ አከርካሪው ተሰበረ። እና በዚህ ወቅት መቀለ በ TDF ቀለበት እንትን ውስጥ ገባች። እዛ ሆነው ሲከታተሉ ለአንዴና ለመጨረሻ ምን ሞከሩ? በላሊበላ በኩል፣ ምክንያቱ TDF already አሉላ አባነጋ ኤርፖርትን ይዞታል። በአሉላ አባነጋ ኦፕሬሽን ማለት ነው። ወደ አሉላ አባነጋ መሳሪያና ጦርና ከባድ መሳሪያዎች ጭምር ጭና ስትመጣ የነበረችው C-130 እንትን ላይ ተመታች። ወደ መቀለ እየተጓዘች እያለች በ TDF የጸረ አየር ኃይል ተመታች፣ ተመታ ወደቀች። እንዳለ እዛ የነበሩት ጋዩ እና አሉላ አባነጋ ደግሞ በ TDF እንትን ሆነ። የአየር መቆጣጠሪያው ራሱ TDF ያዘው። በትግራይ ያለው የኢትዮጵያ የአየር መቆጣጠሪያ በ TDF እጅ ወደቀ። ከቅርብ ርቀት ሆነው መቀለን እየተከታተሉ ባሉበት ወደ አሉላ አባነጋ ኤርፖርት ወደ መቀለ መብረር እንደማይቻል ሲያውቅ ወደ ላሊበላ በኢትዮጵያ አየር መንገድ በሲቪል፣ አይተሽዋል ይህንን picture ኦች እርግጠኛ ነኝ። ኮማንዶዎች የመጨረሻ እድሉን ለመሞከር ኮማንዶ ምን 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 አዘጋጅቶ reinforcement ላከ። የአብይ ደጋፊዎች ምን ይሉ እንደነበረ ታውቂያለሽ? ተበተነ፣ ዱቄት ነው ምናምን፣ የለም ሸሽቷል፣ ትግራይ ተቆጣጥረናል፣ ሰቆጣ ላይ የተዋጋን ነው ያሉት። ሰቆጣ እኮ የአማራ ክልል ቦታ ነው። ሰቆጣ ላይ ምን አሉ? እነ ጌታቸው ረዳ ተያዙ ምናምን ብሎ አወሩ። ህዝቡን አስዋሹት። እንደነገርኩሽ ውሸት የመንግስት አሰራር ነው። እነዚህ የሚጽፉ ሰዎች ደግሞ ዝም ብሎ እንዳይመስልሽ በመንግስት payroll ላይ ያሉ ሰዎች ናቸው። ተከፋይ ናቸው። የ50 ሳንቲም soldier ናቸው። 50 cent soldier፣ የቻይና ኮሚኒስት ፓርቲ social media ላይ የሚያሰማራው 50 Cent Army የሚባል አለ። እና የዛ አይነት ሰዎች ናቸው። መንግስትና መከላከያ እንዲህ በሉ እያለ ጭራሽ አንዳንዶቹ በጣም በሚያሳዝን መልኩ ጀኔራል ጋር ደውዬ ጀኔራል እገሌ እንዲህ አለኝ ብሎ የሚጽፍበት ዘመን ነው የተፈጠረው። እና እንደዛ አሉ። ላሊበላ ላይ ተመቱ። በላሊበላ በኩል መጥተው በኢትዮጵያ አየር መንገድ፣ የኢትዮጵያ አየር መንገድ ወንጀል ነው የፈጸመው በነገራችን ላይ በ civil aviation ህግ፣ ዓለም አቀፍ ህግ በመጣስ ማለት ነው። ተመቱ። መጨረሻ ላይ መቀለ በቃ አይቀር የሆነ መቀለ አካባቢ የነበረው ሁለት division ተደመሰሰ። በአጠቃላይ ዘጠኝ ዲቪዥኖች ተደመሰሱ በ10 ቀን በማይሞላ ማለት ነው። ከዛ የነበራቸው አማራጭ እነዚህ ሰዎች ከመቀለ መሸሽ ነበር። ሲሸሹ ምንድን ነው ያደረጉት? ይዘውት የነበረ መስሪያ ቤቶች በሩን ከፍተው ለዘራፊ ትተው ሄዱ። ከዛ ለዓለም አቀፍ ማህበረሰብ መረጃ ሊደርስበት ይችላል ብለው ያሰቡት ምናልባትም የትግራይ ኃይሎች ከገቡ በኋላ ሊጠቀሙበት ይችላል ብለው ያሰቡት የመገናኛ እንትን አወደሙ። ይሄ የመንግስት የሆኑትን ማለት ነው። የትግራይ ቴሌቪዥን እንትን አሉት፣ ሁሉንም dismantle አደረጉ። መጨረሻ ላይ
ግን እኮ እሱ ነገር የመንግስት አይደለም እኮ፣ የ United Nation እኮ ነው።
አዎ፣ ወደዛ ልመጣልሽ ነው እኮ። የመንግስት ያሉትን ነገር አወደሙ መጀመሪያ፣ because በቃ መጥቶ ሊጠቀምበት ነው ያሉት። መጨረሻ ላይ ሲያስቡ ለካ መረጃ ሊወጣበት የሚችል ከመንግስት ውጭ የሆነ ተቋም አለ፣ የ United Nations ማለት ነው። እዛ ሄደው dismantle አደረጉት፣ attack አደረጉ፣ ዘረፉት እና የተባበሩት መንግስታት መግለጫ ወጣ። ፈጽሞ target ሊሆን የማይገባው ሳተላይት እንትን ይጠቀሙበት የነበረ የግንኙነት ንብረቱም ዘርፈው ወሰዱት፣ dismantle አደረጉት። ከ3 ቀን 4 ቀን በፊት ታስታውሻለሽ፣ MSF ሰራተኞች ተገድለው ጁንታው ነው እንደዛ ያደረገው ሲሉ ነበር። በግላጭ የሞታቸው ሞት የሞቱት የ UN የመገናኛ facility አውድመው ዘርፈው ሄዱ። ይሄ ትልቅ ትልቅ ውድቀት ነበር ለነሱ በዓለም አቀፉ ማህበረሰብ። አንድ ውሸታምነታቸው ዓለም አቀፍ ማህበረሰብ ያውቃል። ሁለተኛ ለማንም ወደኋላ እንደማይሉ አሳይተዋል። እና የተባበሩት መንግስታት የዩኒሴፍ የእንትን መገናኛ facility አውድመው ዘርፈው ሄደዋል። በዚህም እርቃናቸው ወጡ እና ተሸንፈው ነው የወጡት። ወጣን ለቀን ወጣን ምናምን ሳይሆን ተሸንፈው እስከ ትናንት ድረስ ተቆርጦ የቀረ ሁለት ብርጌድ ነበር ወደ አፋር የሚያገናኘው ከትግራይ። እዛ አካባቢ እንዳለ እስከነ ዴፖ ትጥቁም ስንቁም ምናምን ተማርኳል። እጅን አንሰጥም ያሉት ተደመሰሱ፣ 200 ተማረኩ። ከፍተኛ የሆነ የጦር መሳሪያ እንትን ብሏል። ሲወጡስ ይህ ሁሉ ሰራዊት ተማርኮ ተገድሎ ጦር መሳሪያ አስረክበው ነው እንዴ ለቀን ወጣን የሚሉት? ለትግራይ በማሰብ እርዳታ እንዲገባ ብለን ነው፣ እርዳታ አታስገቡም ስለተባልን ነው። ሌላም ነበረ፣ የትግራይ ህዝብ እንዲያርስ፣ የትግራይ ገበሬ እንዲያርስ ብለን ነው። የወለጋ ገበሬ ማረስ አይፈቀድለትም? ለምን ከዛ አይወጡም እንዲያርስ ብሎ? እንዲያውም በአጠቃላይ ማረስ ብቻ ሳይሆን እፎይ ብሎ ህዝቡ አጠቃላይ ኢትዮጵያ ውስጥ ያለው እንዲኖር ለምን ስልጣን አይለቁም? ያ ከሆነ motive ኣቸው ማለት ነው። በቃ ትግራይ አልወደደንም ህዝቡ፣ በቃ እንዲህ በዓለም አቀፍም ውግዘት በዛብን ጥለነው ወጣን አሉ። ለምን 4 ኪሎ ጥለውት አይወጡም? ተሸንፈው ነው የወጡት። የተሸነፉት ደግሞ ዝም ብሎ የአንድ ቀን ምናምን አይደለም። በደንብ ታቅዶ የ military strategy ወጥቶ ዘጠኝ division ተደምስሶ ነው የተሸነፉት። የጦር መሳሪያቸውን ልክ መንግስቱ እንዳለው በማን ነው የምንሞተው ያላችሁ እንደሆነ እኛ ራሳችን ባስታጠቅናቸው ነው። መንግስታችንና ድርጅታችን እናንተንም እነሱንም አይደል እንደሚያስታጥቀው እንዳለው መድፉና ታንኩን ይዘው ሄደው እዛ ጥለው ፈርጥጠው ወደ እኔ መጡ እንዳለው እንደዛ ነው የሆነው። የትግራይ Defense Force የ TDF አመራሮች ከዘመቻው በፊት ምን ይሉ ነበረ? ማየት ትችያለሽ። እነ ብርሃኑ ጁላ አውርደን ከመኪና እግረኛ ያደረግናቸው ያሏቸው ማለት ነው። ነገ ጠዋት ይሄ መሳሪያ የኛ ይሆናል ነበር የሚሉት በልበ ሙሉነት ማለት ነው። እና አብርሃ ድንኩል ገደል ነው ብሎ ብርሃኑ ጁላ ከዛ TMH ያቀረበው ሰውዬ በትንሳኤ ቀን ማለት ነው፣ በፋሲካ TMH interview አድርጎ አመጣው። እነ ታደሰ ወረደ፣ እነ ጻድቃን፣ እነ ምግበ አሁን እኛ የጦር መሳሪያ በፍጹም በትግራይ ታሪክ በደርግም ጊዜ ገዝተንም ተበድረንም አናቅም፣ እርዳታም አግኝተን አናቅም። የጦር መሳሪያ የሚሰጠን ራሱ የሚገጥመን ኃይል ነው። ስለዚህ የምታዩት የጦር መሳሪያ ዛሬ በኦራል በታንክ ምናምን የምታዩት BM ሁሉ ይሄ የትግራይ መከላከያ ኃይል ይሆናል ነገ ጠዋት ብለው ነበር እንትን ያሉት። ደግሞ በተግባርም ያደረጉት ይሄ ነው። ስለዚህ መሳሪያ ከተነጠቀ በኋላ አንድ ሰው ከተሸነፈ በኋላ ለቅቄ ወጣሁ የተናጠል ተኩስ ማቆምም ይባላል። ተኩስ እንዲቆም ከተደረገ በኋላ ተሸንፎ በየነ ጴጥሮስ ምን ነበር ያለው? ለምንድን ነው አውሮፓና አሜሪካ ተኩስ አቁም ተሰማ እንትን አድርጉ የሚሉን? የሚዋጋ እኮ የለም። እነዛ ተደምስሰዋል። ሁለት ተዋጊ ኃይል የለም ያለው፣ አንድ መከላከያ የኢትዮጵያ ኃይል ብቻ ነው ያለው። አሁን TDF በሚዋጋው ኃይል በሌለበት በመቀሌም በትግራይም ነፃ ባወጣቸው አካባቢዎች ማለት ነው ተኩስ አቁሞ ያለው ማለት ምን ማለት ነው? ቀልድ ነው። 8 ወር ሙሉ
ከዚህ ጋር ደግሞ እስቲ ላንሳል። አሁን የዶክተር በየነ ጴጥሮስን አይቼዋለሁኝ። ምንም አይነት ማን ከማን ጋር ነው የተኩስ አቁም የሚፈራረሙ እስከ ማለት ድረስ አይነት ያለው መልእክት ነበር ሲያቀርቡ የነበሩት። እስቲ ግን አሁን በገሃድ ይሄ ነገር የኢትዮጵያ ሕዝብ የሚረዳውም ነገር አለ ብዬ ነው የማስበው። እና የኢትዮጵያ መንግስት እያለ ያለው የፖለቲካ ኪሳራ ስለደረሰ፣ የፖለቲካ ኪሳራ እንጂ ትርፍ ስለሌለው የተኩስ አቁሙን አምነንበታል፣ ሰራዊታችንም እንዳይተኩስ አስቀድሞ እንደተናገረው አይነት ነገር ነው በተለያየ ሚዲያ ላይ እያቀረቡ ያሉት። ግን ከፈለግን ደግሞ መከላከያ ሰራዊታችን ይሄን ያህል ኃይል አለው፣ ይሄን ያህል ጉልበት አለው፣ anytime መግባት እንችላለን አይነት ነገር ነበር። እንደዛ አይነት ያለው tendency ነበረ ሲያስተላልፍ የነበረው። ግን እንደው ወደ እውነታው ወደ አሁን ባለንበት ተጨባጭ ሁኔታ ጋር ስንመጣ እውነት የ TDF የተኩስ አቁሙ ግብዣ ተጋብዞ ነው ወይ ወደ ትግራይ የገባ ወይም ደግሞ ከተማዋን የተቆጣጠረው ነው ወይንስ እንደሚሉት አሁን ባለፈው ከ2 ከ3 ቀን በፊት የጊዜያዊ አስተዳደሩ ለተኩስ አቁም ስምምነት የፌዴራል መንግስትን እንደጠየቀ ተደርጎ ነበረ ሲነገር የነበረው። አሁን ደግሞ የሚወጡት መግለጫዎች አሉ። ሁለት አይነት ነገር ነው። አንደኛ በፍላጎታቸው እንደለቀቁ፣ ሁለተኛ ተገደው እንደለቀቁ፣ የሀገሪቷን ሰላም ከማስከበር ማህበረሰቡ አርሶ እንዲኖር እንዲህ እንዲሆን እንዲሆን እየተባለ የሚቀርብበት ሁኔታ ነው ያለው። እውነት TDF የተሰጠውን ግብዣ ተቀብሎ ነው ወይ ትግራይን የተቆጣጠረው ወይም ደግሞ አሸንፎ የገባው ወይንስ እንደው አለ አይደለ pretend የማድረግ ነገር ነው?
በ EPRDF በኩል እየቀረበ ያለው። እስቲ እድሉን ልስጥና በዚህ ላይ የምትለው ነገር ካለ።
ይሄ የጊዜያዊ አስተዳደሩ ኃላፊ የተኩስ አቁም ጥሪ ያቀረቡ የሚለው ማለት ከጊዜያዊ አስተዳደሩ በላይ እኮ በዓለም ኃይል ያላቸው እነ አውሮፓ ህብረት እነ ዩናይትድ ስቴትስ ናቸው። የተኩስ አቁም አድርጉ። ባይደን እኮ ክሪስ ኩንስ ሲልከው አንዱ ማለት envoy ሆኖ ማለት ነው፣ ተወካይ ሆኖ ሲሄድ የፕሬዚዳንቱ መልእክት ይዞ ማለት ነው። ባጭሩ ፕሬዚዳንቱን ወክሎ ማለት ነው። የባይደን message ወደ አብይ ለማድረስ ነው የሄደው። ባጭሩ አብይ ጋር የሚነጋገረውና message ኡ ከባይደን ነው። ባይደን ስላልተጓዘ ነው እንጂ አንዱ የተጠየቀው ብዙ ተጠይቋል። በገለልተኛ አካል ይጣራ የተፈጸመው ወንጀል፣ ያልተገደበ እርዳታ፣ የኤርትራ ጦር የአማራ ሚሊሻ ይውጣ ምናምን የሚሉ ነበሩ። አንዷ ግን unilaterally unilateral ceasefire ነበር የጠየቀው። አብርሃም በላይ ከክሪስ ኩንስ በላይ እንትን አለው እንዴ? ከዓለም አቀፍ ማህበረሰብ በላይ እንትን አለው እንዴ? አብርሃም በላይ ሲጀመር አብይ አህመድ የሾመው ምስለኔ ነው እኮ ያስቀመጠው። ኦሮሚያ ላይ OLA የሚያደርገው ትግል ተጠናክሮ የኦሮሞ ህዝብም ልክ የትግራይ ህዝብ እንዳደረገው አንኮታኩቶ ስርዓቱን ሲጥለው ሽመልስ አብዲሳ ወጥቶ ለፌዴራል መንግስቱ ለህዝባችን እንትን እርቅ ለማውረድም ለህዝብ እንትንም ሲባል እነ ጃዋር እንዲፈቱልን ጠይቀናል ብሎ ቢያቀርብ ምንድን ነው እንደዛ ማለት ነው። ከተሸነፉ በኋላ ማለት ነው። አብይ በሁሉም ነገሮች ተቀርቅሮ ሲያዝ ነው ነገሮችን የሚቀበለው። ይሄ በተደጋጋሚ ከትግራይ ውጭም አይተነዋል። አብይ ጭንቅ ውስጥ ሲገባ mercy እና forgiveness ይጠይቃል። አባገዳ ይልካል። እግር ላይ ወድቆ ያለቅሳል። እንደዛ ሲያደርግ ግን ለሁለተኛ እድል strike ለማድረግ ለመግደል plan proposal እያዘጋጀ ነው እንደዛ የሚያደርገው። እና አብይ ወዶና ፈቅዶ የሚያደርገው ነገር በፍጹም ሊኖር አይችልም። ይሄ ለትግራይ ለምናምን ለ TDF ምናምን አይደለም። በየትኛው አሁን እንደተባለው ለ unilateral ተኩስ አቁም በራሳችን ያደረግነው፣ ጋብዘን ነው ኑ ግቡ ያልናቸው፣ ለእርዳታ ስንል ነው። በቃ ወለጋ ላይ ለምን እንደዛ ያደረጉም? አይቀርም፣ ወደዛም ይመጣል። ሲሸነፉ እዛ ላይም እንትን ይላሉ። ያኔ ምን ልንላቸው ነው? ተሸንፈው ወለጋም ላይ ወጣን፣ ህዝቡም እንደፈለገ ይሁን፣ እዛ ያሉት ታጣቂዎችም ገብተው እንዲይዙ ቦታውን ፈቀድ ሊሉ ነው ከተሸነፉ በኋላ። እስካልተሸነፉ ድረስ ግን እንደዛ አይሉ አያደርጉትም። ስለዚህ ምን ልልሽ ፈልጌ ነው፣ ትግራይ ላይ ከተኩስ አቁሙ ዓለም ምናምን የጠየቀው ተኩስ አቁም እስከነ መሳሪያው እስከነ ተተኳሹ እያለ ተኩስ ያላስቆመ፣ የሚተኮሰው ነገር ከተቀማ በኋላ ተኩስ አቁም ያለው ቢል ምንድን ነው ትርጉሙ? ተተኳሽ መሳሪያዎቹ እኮ ተኩስ እንዲያቆሙ፣ የትግራይ ህዝብ ላይ መተኮስ እንዲያቆሙ እኮ የተደረገው በ TDF ነው። ተአምር በሆነ መንገድ ማለት ነው። በጣም በሚገርም ሁኔታ በአጭር ጊዜ በደንብ በተጠና የ military strategy ሰባት ክፍለ ጦሮች በመደምሰስ በሺዎች የሚቆጠር ምርኮኛ እዛ ወታደሩ interview ዎች ለማየት እድል አግኝቼ ነበር። ወታደሮች የተደረገላቸው ቃለ ምልልስ እኛ የመጣ ነው የለም ተደምስሰዋል፣ የሉም፣ በቃ በእግር የሚሮጡ አሉ፣ እነሱን ሄዳችሁ ለቅማችሁ ለማምጣት ነው ተብለን የመጣ ነው። ጦርነት የለም ተብለን እዚህ ያገኘነው ግን ያልተነካ የትግራይ ልዩ ኃይል ሰራዊት ያልተነካ ጭራሽ ነው ያጋጠመን ነው ያሉት። እና ወታደሮቹ ራሳቸው የሚመሰክሩት ተሸንፈናል እያሉ ነው። የጦር አመራሮቹ የአብይ ሰብስቦ አብይ ራሱ አልቻልን ብለውታል፣ ጀነራሎቹ ምናምን ማለት ግን ያኔ አጥፍተናቸዋል፣ እንደ ዱቄት በትነናቸዋል ብለው የዋሹት ውሸት ነው ከተባለ አሁን እኛ ራሳችን ለቀን ነው የሚለው ውሸት እንዴት እውነት ሊሆን ይችላል? ስለዚህ ህብረተሰቡ ይህንን ነገር ማየት ይኖርበታል። ሽመልስ አብዲሳ ከአብይ ጋር ተመካክሮ ነው ደብዳቤዋን የሚያነባት እንጂ ለኦሮሞ መረጋጋት ስንል፣ ከህዝባችን ጋር እርቅ ለማውረድ ስንል እነ ጃዋርን ለመፍታት ወስነናል ቢል፣ ሽመልስ በቃ በአብይ ላይ አምጾ ጃዋርን ሊፈታ ነው ነው የሚባለው ወይ አብይን አስገደደ ነው የሚባለው? አይደለም። የኦሮሞ ህዝብ አብይን አስገድዶት፣ አብይ ግን እፍርታም ስለሆነ ተሸነፍኩ ላለማለት ሽመልስን ሄዶ ደብዳቤ አንብብ ይለዋል፣ ወይም ደብዳቤ አስገባ ይፈቱልኝ የሚል። በተለይ ደግሞ የአማራ እንትኖች አብይን የምንደግፍህ ህወሓትን ትግራይን ካንበረከክልን፣ ኦሮሞን ከአሰርክልን፣ ከገደልክልን ብለው ስለሚያስቡ፣ አይ እንግዲህ ምን ላድርግ፣ እኔ ጃዋር እንዲፈታ አልፈልግም ነበር፣ ግን ኦሮሚያ መንግስት ይፈታልኝ ብሎ ጠይቋል ሊል ማለት ነው። እኔ እንደዛም ሆኖ ቢፈቱ ደስታ ያልችለውም። ዋናው ነገር መፈታታቸው ነው። ነገር ግን ሽመልስ አብዲሳ powerful እንደሆነ እና የእስረኞች መፈታት ሊተገብር እንደሚችል ተደርጎ ግን ሊወሰድ አይችልም። አብይ በአፍንጫው ተይዞ ነው የተፈታው ነው መባል ያለበት፣ የተፈቱት መባል ያለበት። ደግሞም ያ ነው የሚሆነው በእርግጠኝነት የምነግርሽ። አብይ መጨረሻ ላይ እንደተቀረቀረ ሲያውቅ፣ ጥፍሮቹና ጥርሶቹ እንደተነጠቀ፣ የሚተኩሳቸው መሳሪያዎች እንደተነጠቀ ሲያውቅ ነው እጅ የሚሰጠው። ግን ያም ጊዜ መግዣና ተመልሶ እንደገና ለማጥቃት የሚዘጋጅበት ነው የሚሆነው። ስለዚህ የሁሉ የውሸት ማዕትም ሌላ ሌላ ነገርም እንዲቆም ከተፈለገ የአብይ ስርዓት መወገድ አለበት። የአብይ አገዛዝ ማብቃት አለበት። ከዚህ ሁሉ መዓት ለመውጣት ማለት ነው። ከዚህ ሁሉ ውርደት፣ ከዚህ ሁሉ የሚያሸማቅቅ ሂደት ለመውጣት ያለው አማራጭ አንድና አንድ ብቻ ነው። የአብይ ስርዓት ግብአተ መሬት እንዲፈጸም ማድረግ ነው፣ እስከነ ኮልኮሌዎቹ ማለት ነው እንጂ እንዲህ ነው።
እዚህ ጋር እስቲ ደግሞ አንድ ነገር እናንሳ። በተለይ ባለፈው I think 2 ወር ይሆነዋል መሰለኝ የጁንታ ብለው ስም የሰየሙለትና በሸኔ ድርጅት ላይ የጸረ በተለይ በተወካዮች ምክር ቤት ላይ ሁላችን የምናውቀው ሁለቱንን ድርጅቶች የዓለም አቀፍ ጸረ ድርጅት እንደሆነ አድርገው ነበረ። ወይም ደግሞ እነሱ የሚሉት አንድ ስም አለ። ብዙ ጊዜ ድሮ በኢህአዴግ ጊዜ የሚጠቀሙበት ነበረ። የጁንታው አሸባሪ ብለው በአሸባሪ ፈርጀዋቸዋል። አሁን እዚህ ጋር TDF አሸባሪ ነው ተብሎ በወንጀለኛ ደረጃ የተወሰደ ድርጅት ነው። በሌላ ጎን ደግሞ የድርድር ግብዣ ወይም የድርድር አይነት ልመናም ነው የሚታየው። አንድን አካል ወንጀለኛ ነው ብለኸው፣ በወንጀለኛ ከሰኸው፣ ወንጀለኛ ነው ብሎ በመንግስት ደረጃ declare ተደርጎበት በዚህ ጋር ደግሞ ሌላ አይነት negotiation ኑ ምን ያህል ያስኬዳል? ምን አይነትስ ስሜት ነው የሚፈጥረው? ተቀባይነትስ አለው ወይ? መንግስት እንደ መንግስት ስላመነበት ይሄ ነገር የጁንታው ጸረ ሽብር ነው፣ እንደገና ደግሞ ሸኔውንም አንድ ላይ አያይዘው ሁለቱንም ፈርጇቸዋል በትልቅ በ national wide ደረጃ። አሁን ደግሞ እንደዛ የፈረደባቸውን አካላት ጋር ነው መልሶ negotiation ውስጥ እየገባ ያለው። አሁን negotiation ኑን ይሄ ነው ብለን እንኳን ማለት ባንችልም ተገደው እንደወጡ፣ ፈቅደው እንደወጡ፣ ጦርነቱን ራሳቸው እንዳስቆሙ አይነት ነገር ነው። በሌላ መልኩ ደግሞ የተኩስ አቁም ስምምነቱና እዚህ ጋር ጁንታ ብለው የፈረዱበትን ድርጅት አንድ ላይ አምጥቶ በአንድ ዙሪያ ላይ መቀመጡ ትንሽ እንደው ከህግ አንጻር ምን ይመስላል? ህዝብስ በምን አይነት መልኩ ነው የሚያየው ይሄንን መንግስት? እድሉን ልስጥ።
አንድ መሪዎች ጠንካራ ሊባሉ የሚችሉበት አንድ quality አለ፣ የ leadership ማለት ነው። እሱ ምንድነው? ያለፉ ከእነሱ በፊት የነበሩ መሪዎችና ስርዓታቶች የፈጸሙት ስህተት አለመድገም ነው። ምክንያቱም እድል አግኝተዋል ለመማር። አንዳንድ ጊዜ እኮ ከአንቺ በፊት የነበረ ያጠፋ አካል መኖሩ የሚሰጥሽ እድል ምንድን ነው? አብይ ያ ሁሉ ሰው ሲፈታ፣ ሚዲያዎች ሲገቡ ምናምን ምን ነበር ሲባል ነበር? በቃ ሌሎቹ ያጠፉት ላለመድገም አብይ ወስኗል እና አብይ እድለኛ ነው። ባጭሩ ሌሎች አጥፍተው ተጠሉ፣ እነሱ ደግሞ እነዛን ነገሮች በመቀየር ተወዳጅ ሆነ የሚባልበት። አብይ ግን ከሌሎቹ ጥፋት የመማር ሂደት አቋርጦ ወደ ከፋ ጥፋት ለመግባት ጊዜ አልወሰደበትም። አሸባሪ ተብላችሁ ስም ተሰጥቷችሁ በስደት የምትንገላቱ ምናምናምን የሚል ነበረው የፓርላማ ላይ ያነበበው መግለጫ። ለሀገራችሁ ካላችሁ ፍቅር ስትጮሁ፣ ለህዝባችሁ ለወገናችሁ ፍትህ ይኑር፣ ሰብአዊ መብት ይከበር ብላችሁ የጮኻችሁ ምናምን ይላል። አሁን ተመልሶ እንደገና አሸባሪዎች ብሎ ፈረጀ። ማንን ነው ያሸበሩት ብሎ መጠየቅ ያስፈልጋል። እዚህ ላይ አብይ ራሱ በፓርላማ ሽብር ከነበረ እዚህ ሀገር አሸባሪም ከነበረ ከመንግስት በላይ አሸባሪ አልነበረም፣ ስናሸብር የነበር ነው እኛ ነን ብሏል። አሁን ግን ተመልሶ የዛ አይነት ድርጊት እየፈጸመ ያለው አብይ ራሱ ነው። ኦሮሚያ ውስጥ በኢህአዴግ ጊዜ ብዙ ብዙ ግፎች ተፈጽመዋል። ምንም ጥያቄ የለውም። ነገር ግን ወጣት የ18 ዓመት ልጅ አደባባይ ላይ አውጥቶ መረሸን፣ execution፣ extra judicial killing፣ ምንም የፍርድ ሂደት የሌለው ምን የሌለው ሲፈጸም ግን እኔ አላቅም። ስልክህ ጠራ ተብሎ ሰው ሲገደል አላቅም። የአምነስቲ ሪፖርት አንድ ያወጣው ማለት ነው። ልጃችሁ ወደ ታጣቂዎች ስለሄደ አባትና እናት ትገደላላችሁ ሲባል ግን እኔ አላቅም። ስለዚህ አብይ ትልቁ ችግሩ ካለፉ ስህተቶች፣ እንዲያውም ካለፉ መሪዎች ምናምን ማለት አይቻልም አብይ ላይ፣ because he was part of that system። ካለፈ የራሱ ውድቀትም አልተማረም ነው አብይ። ሁለት ነው፣ double ነው የአብይ። እንዲያውም ካለፉ ስርዓቶች መሪዎች ጥፋት ውድቀት አልተማረም ብቻ አይደለም፣ እሱ ራሱ ሲያገለግልበት የነበረ ተላላኪ ነበር ምናምን ብሏል። ተላላኪ ሆኖ ሲያገለግልበት የነበረ ስርዓት ይፈጽማቸው የነበሩ በደሎች በከፋ መልኩ ለዛውም ደርግ የሚያስንቅ ጭምር እያደረገው ነው። አሁንማ ኢህአዴግ አይደለም ደርግም፣ ደርግ እርዳታ ሰጥቶ ነው ወያኔ ያሸነፈችውና አሁን ይህንን ስህተት እኔ አልደግምም ነው ያለው። ስለዚህ TDF እንዳያሸንፍ ምን ማድረግ ነበረበት? የትግራይ ህዝብ እርዳታ መከልከል ነበረበት ማለት ነው። ወለጋ ላይ አሸባሪ ብሎ የፈረጀው OLA እንዳይጠናከር የወለጋ ህዝብ እንዳያርስ መደረግ ነበረበት። ሰላም አግኝቶ ሰብል እንትን እንዳይል ማለት ነው። ሰብሉ እንዳይሰበስብ፣ እንዳያርስ፣ ከቴሌኮም፣ ከኢንተርኔት፣ ከመብራት እንትን መደረግ ነበረበት፣ መነጠል ነበረበት ከተቀረው ኢትዮጵያ ማለት ነው። ስለዚህ አብይ ካለፉ ውድቀቶች እሱ የነበረበት ስርዓት ጭምር አልተማረም። ከሱ በፊት በነበሩ ስርዓቶች ይፈጸም የነበረም አልተማረም። አብይ እኮ በግልጽ ኢትዮጵያ አትፈርስም ሚሊዮኖች ያልቃሉ እንጂ ብሏል። ይሄን የፈጠርኩት አይደለም፣ የአብይ ንግግር ነው። ይሄ የተናገረውም ሻይ ቤት ላይ ቁጭ ብሎ ወይ ጠላ ቤት ቁጭ ብሎ አይደለም፣ ቴሌቪዥን ላይ ሚዲያ ላይ ወጥቶ ነው። እንዴ አገር ምንድን ነው እንዴ? እንዴት ነው አንድ ሰው ዓይንህ፣ ጆሮህ፣ እግርህ ይቆረጣል እንጂ አንተ አትሞታትም እንዴት ትይዋለሽ? ይህ ሁሉ ከተቆረጠ በኋላ ያ ሰው እኮ የለም። የፈለገ ይምጣ ጭንቅላትህ ቆርጠን እንጥለዋለን እንጂ አንተማ አትሞትም። እና የፈለገ ይምጣ ያለቀ ያልቃል እንጂ ኢትዮጵያ አትፈርስም ማለት ምን ማለት ነው? እንዲያውም ልብ ያለው ጤነኛ መሪ ሚሊዮኖች አልቀው ኢትዮጵያ ትቀጥላለች ሳይሆን እንዴ ሚሊዮኖች ከሚያልቁ መቆም ካለባት ሲጥ ማለት አለባት እሷ ራሷ ነው ማለት ያለበት። ሚሊዮኖች ለማትረፍ ኢትዮጵያ እንትን መደረግ ካለባት of course አንዳንድ ሀገሮች እኮ የሚፈርሱት እኮ እጣ ፈንታቸው ሆኖ አይደለም፣ ተጽፎላቸው አይደለም በ Bible ወይም በቁርአን። የሚፈርሱት ምንድን ነው እንዴ? አንድ ላይ ሆነው ቀጥለው ሚሊዮኖች ከሚያልቁ ተለያይተው ሚሊዮኖች ህይወት ማትረፍ ስለሚመረጥ እኮ ነው። አብይ ግን የሚያስበው አገር አስቀጥዬ ሚሊዮኖች ጨርሳለሁ። ለምሳሌ ኢትዮጵያን ለማስቀጠል የኦሮሞ ህዝብ ማለቅ ካለበት ያልቃል ነው እያለ ያለው፣ or የትግራይ ህዝብ ማለቅ ካለበት፣ ይሄ practically ም ብሎታል አሁን። ስለዚህ ይሄ ሽብርተኝነት ምናምናምን የሚለው ነገርም በሽብርተኝነት ስም በሸኔ ስም ኦሮሞን፣ በ TPLF አሸባሪ በማለት ትግራይን ለመምታት፣ ከዛ ደግሞ በዚህ ረገድ ትልቁ ሚና እየተጫወቱ ያሉት መረሳት የሌለበት የዚህ ጦርነትን ባለቤቶች፣ ኦሮሚያ ውስጥ ላይም የታወጀው ጦርነት ባለቤቶች የአማራ ፖለቲከኞችና ልሂቃኖች ናቸው። በ art፣ በሃይማኖት፣ በሚዲያ። እኔ ልንገርሽ፣ የሁሉ ለውጥ መጥቶ ተብሎ ኦሮሞ የሁሉ ወጣቶች ከፍሎ ምናምን ከኢህአዴግ በባሰ መሀል አዲስ አበባ ላይ የኦሮሞ ህዝብ በሚዲያ ይሰደባል፣ ሰልፍ ላይ ይሰደባል። እና በዚህ ደረጃ በጣም የአብይ ስርዓት የከፋ እንዲሆን በማድረግ የአማራ ልሂቃንና ፖለቲከኞች ትልቁ ሚና ተጫውተዋል። ስለዚህ እነሱን ለማስዋረቅና ማህበራዊ መሰረት social base ሆነው የአብይ እንዲቀጥሉ በማሰብ የተደረገ ነው ይሄ የሽብርተኝነት ምናምን የተባለው ነገር። Sorry. So ይሄ ሁሉ እየተደረገ ያለው አሸባሪም በዩ ሌላም ሌላም በዩ ትግራዋይና ኦሮሞ በሽብር ስም ለመምታት፣ ንብረቱ ለመዝረፍ፣ ከቀየው እንዲፈናቀል ለማድረግ፣ የአገር ባለቤትነት እንዳይኖረው ለማድረግ ታስቦ ታቅዶ የተደረገ ነው። Magnitude ኡ ይለያያል እንጂ ኢህአዴግም እንደዛ ነበር ሲያደርግ የነበረው፣ አሸባሪ በማለት ማለት ነው። አብይም እንደዛ ነው እያደረገ ያለው። አሁን ኦሮሚያ ውስጥ ማን ዝም ብሎ የታጠቀ ኃይል መንግስት ይገድላል ሰው ዝም ብሎ ልክ እንደ እንስሳ ጎትቶ ወስዶ ያርዳል። ጫካ ላይ ይወረውራል ገድሎ። እኔ ይህ ምልሽ ዝም ብዬ እንትን ለመሆን አይደለም፣ practically በስዕልም በምንም ስለሚመጣልን ነው። ይሄ እየተደረገ ያለው አሸባሪ የሚል ታርጋ በመስጠት ነው። ኢህአዲግ አሸባሪ ብሎ ያስር ነበር፣ እስረኛ ነበር፣ ማጎሪያ ነበር የነበረው ኢህአዲግ። አሸባሪ ብሎ ፖለቲከኛውም ወጣቱም ምኑም ያስር ነበር። አሁን አብይ ለእስርም እድል አይሰጥሽም። ጨርሷቸው እዛው ነው። አብይ በግልጽ ግደሏቸው ነው የሚለው። እኔ ይሄ ዝም ብለን የምናወራው አይደለም። PP ብልጽግና ሳይመሰረትም ኢህአዲግ እያሉ ህወሓቶች ባሉበት ስብሰባ እንደዛ ይል ነበር። ለማን እኮ 1000 ወደኋላ መልሰዋለሁ፣ 1000 ዓመት ኦሮሞን ብሎታል። ሰብረዋለሁ ኦሮሞን። ኦሮሞ አንድ ሳምንት አልቅሶ ይገባል ብሏል። ስለዚህ በፍጹም የሆነ ጸረ ዲሞክራሲ ብቻ ሳይሆን የወጣለት የፋሽስት ስርዓት የመገንባት ስራ ነው እየተሰራ ያለው። አሁን ግን ጥፍሮቹና ጥርሶቹ እየተነቀሉ ነው ያሉት። አሁን በአንድ በኩል አማራ እንዳይከዳኝ ተብሎ የሚደረግ ነገር አለ። ኦሮሞን የማበሳጨት፣ ትግራይን የማበሳጨት ንግግሮች አሉ። በፊት በመሳሪያ በምናምን ነበር። አሁን ወደ ንግግር ወርዷል። ንግግር ብቻ እየሆነ ነው። ከዛ ደግሞ ቀጠል ሲል ተመልሶ ወደ 4 ኪሎ ሊመጡብህ ነው፣ ኦሮሞ ስልጣን ሊቀሙ ነው። As if ኦሮሞ በአብይ ስልጣን እንደያዘ ተደርጎ ማለት ነው። I know አንዳንድ የኦህዴድ ካድሬዎች ይህንን እንደሚቀበሉ አውቃለሁ። መንግስት ይዘናል ብለው ያምናሉ። ኦሮሞ መንግስት ነው ብለው ያምናሉ። ስለዚህ ይሄ ልትነጠቅ ነውና ና ብሎ መጨረሻ ላይ እንደ ምሽግ ሊጠቀምበት እንደሚሞክር አውቃለሁ። ግን የአማራ ልሂቃንና ፖለቲከኞች ያልተገደበ demand፣ የማይጠግብ ማለት ነው፣ አምጡ ብቻ የሚል demand ለማሟላት ሲባል አሸባሪ ተብሏል። ትግራዋይም ኦሮሞም መሬቶቹ ተነጥቋል። በግዛት ተስፋፊዎች ርስት አስመላሽነት ይሄ የኔ ነው ያ የኔ ነው እየተባለ እንትን ኦሮሞነት ይውደም ተብሏል በግልጽ ማለት ነው።
እስቲ እንደው ከአርስቴ ወጣ ብዬ ደግሞ አንድ ነገር ላንሳልህ። በተለይ አሁን ካነሳኸው ጋር፣ በተለይ አሁን አብይ እያነሳቸው፣ ዶክተር አብይ እያነሳቸው ያለበት ኢትዮጵያ ትቀጥላለች፣ የትኛው ኢትዮጵያ እንደምትቀጥል ባይገባንም ኢትዮጵያ ትቀጥላለች፣ ብዙዎች ያልቃሉ እንጂ በተለያዩ መድረኮች ይሄ ነገር ደጋግሞታል። ግን እንደው ወደ ስልጣን ከመምጣቱ በፊት አንዳንድ የሚነሱ ነገሮች ነበሩ። ስልጣን ላይ ከመጣ በኋላ ይሄ ነገር ያኔ ወደ ሞቅታው በነበረበት ሰዓት፣ ሁሉም ሰው በተቀበለበት ሰዓት፣ በቃ ኢትዮጵያ አረፈች እየተባለ በነበረበት ሰዓት በቅርበት የሚያውቁ ሰዎች የሚያነሱት ነገር ነበረ። በተለይ ሁለት ነገር፣ አንደኛ የፌዴራል system ኡ ሙሉ ለሙሉ የማጥፋት ስራ ነበር ከስር preparation የነበረው። ይሄ ምናልባት ታውቀዋለህ ብዬ አስባለሁ። ሁለተኛ ደግሞ የ parliament system ኡን ሙሉ ለሙሉ eliminate የማድረግ ነገር ነበረ ከውስጥ preparation የነበረው። እና እነዚህ ሁለቱ ነገሮች አሁን ካለበት ተጨባጭ ሁኔታ ላይ ትላንት ይሄ ነበረ የነሱ ዝግጅት። በኋላ ላይ ግን ነገሮች አቅጣጫቸውን ሲቀይሩ ያ ነገር በአብዛኛው አይነሳም።
ሌላ ሶስተኛ ላነሳ የምፈልገው እውነት ከዚህ በኋላ ኢትዮጵያ ከዚህ ከአሁን ካለንበት ከፌዴራሊዝም system ወጥተን ወደ አህዳዊ ስርዓት የሚገባ ይመስላል? እስቲ በዚህ ላይ የምትለው ነገር አለ። እነዚህ ነገሮች ከአርስቴ ውጭ ናቸው፣ ግን ስላነሳኸው እድሉን ልስጥ።
አዎ፣ ይሄ ከአሸባሪነት ከተባለው ባጅ ጋር ተያይዞ ይሄ እነሱ የሚፈልጉት ኢትዮጵያ የሚቃወም ነው አሸባሪ እያሉት ያሉት። በዚህ በወያኔ የፈጠረው ፌዴራሊዝምና ህገ መንግስት ኢትዮጵያን በዘር ከፋፍለው ብሔርተኛ የሚባል ደግሞ አለ። እኔ አሁን ትግራይ ውስጥ ብዙ ጉዶች ይወጣሉ። TDF እየተቆጣጠረ ሚዲያው ምኑም ሲከፈት አሁን information ሁሉ እንትን ተዘግቶ ነው ያለው። ብዙ ጉድ ይወጣል። ግን እንደዛም ተዘግቶ ላለፉት 8 ወራት ያገኘናቸው እንትኖች ብነግርሽ እናጠፋችኋለን፣ እንገድላችኋለን የሚል graffiti ግድግዳ ላይ የሚጻፈው ይሄ የጥላቻ ንግግር ማለት ነው፣ hate speech ብዙ አለ። በሆስፒታሎች ትግሬን ማጥፋት ነው ይላል። ሌላ ቀርቶ ብሔርተኛ መጥፋት አለበት ይላል። አብይ army የላከውን ወታደር እንኳ ራሱ ምን አይነት ወታደር እንደላከ እይ። ስለዚህ ይሄ አሸባሪ ምናምን የተባለው ነገር ብሔርተኛ ሆኖ ለህዝቡ መብት፣ ለማንነቱ፣ ለባህሉ፣ ለቋንቋው የሚቆረቆር፣ የራሴን እድል በራሴ መወሰን አለብኝ፣ self determination ማለት ነው፣ ራሴን በራሴ ማስተዳደር አለብኝ የሚል ሁሉ ብሔርተኛ አሸባሪ የሚል ታፔላ ተሰጥቶት እንዲመታ፣ ያ ሳይወገድ ምንጣፉ አልተዘጋጀም foundation ኑ ተብሎ ነው የሚታሰበው። ለዛ ቅድም ላልሽው ዝግጅቶች ማለት ነው። መጀመሪያ ብሔርተኛ የተባለ ከኦሮሞም ከትግራይም ከምንም መመንጠር አለበት፣ ከወላይታም ከሲዳማም ማጥፋት አለብን። ይሄ level የማድረግ ስራ መሰራት አለበት። ድምጥማጣቸው አውጥተን ባለፈው ያደረገው ቃለ ምልልስ ራሱ አንተ የአንተ generation አለው ጋዜጠኛውን የተበከለ ነው አለው። በቃ ማለት በጥላቻ በምን የድሮ መሪዎቹ እንዲጠላ የተደረገ ነው አለው። የድሮ መሪዎች እንዲጠላ ማን ያደርገዋል? ወላጆቼ የኖሩበት ስርዓት ያሳለፉት ስቃይና መከራ ቁስላቸው ጀርባቸው ላይ እያየሁት እንዴት ነው በትምህርት በ curriculum ጥላቻ ተምሯል የምባለው? ትምህርት ባይሰጡኝም እኮ ወላጆቼ እቤት ቁጭ ብዬ የሚነግሩኝ ታሪክ እኮ ነው። አንዳንዴ በጣም ያስቀኛል። ኦሮሞ ሆን ተብሎ ኢትዮጵያዊነት እንዲጠላ፣ አማራ እንዲጠላ ተደርጓል፣ ታሪኩን እንዲጠላ፣ ምኒልክ እንዲጠላ የውሸት ታሪክ ጻፉለት ምናምን ይባላል። ባይጻፍስ፣ curriculum ባይኖርስ የኦሮሞ ሕዝብ ልጆቹን ማስተማር ይሰንፋል እንዴ? ስለ ታሪኩ ስላለፈበት። ሌላ ይቅር፣ ዛሬ እየፈጸሙት ያለ እኮ የዛ እንትን ነው። እኔ እኮ የሚያስቀኝ የድሮ ውሸት ነው፣ የፈጠራ ትርክት ነው ምናምን ምናምን ይላሉ። ግን at the same time አሁን አሁን ትግራይ ውስጥ በምኒልክ ጊዜ የተፈጸሙ ግፎች ሁሉ ተፈጽመዋል በአብይ። የምኒልክ ፕሮጀክት ነው የምንከተለው ብሎ ዳንኤል ክብረት አልተናገረም እንዴ? በአደባባይ ወጥቶ። ስለዚህ ተቋርጦ የነበረው የምኒልክ ፕሮጀክት እያስቀጠልን ነው የሚሉ ሰዎች አይ ወደ አህዳውያን አንወስዳችሁም፣ ህወሓትና ይሄ የኦነግ ሸኔ አጀንዳ ነው፣ ውሸት ነው ምናምን ይላሉ። ግን እያደረጉት ነው practically። ግን መጀመሪያ ምንድን ነው እነዚህ ብሔርተኞች ታርጋ እየሰጠን እናጥፋቸው ነው። ሽብርተኛ አንዱ ነው። ሌላ የኢትዮጵያ ጠላቶች፣ የእናት ጡት ነካሾች፣ ከሃዲዎች፣ የቀን ጅቦች ምናምን ምናምን ጠጉረ ልውጦች ያው destroy ለማድረግ የመጀመሪያው step defame ማድረግ ነው። Three Ds: defame፣ dehumanize፣ destroy የማድረግ ተግባር ማለት ነው። እና በዚህ ደረጃ ሰርተውበታል። ኦሮሚያ ባለፈው I think በአምቡላንስ ተጭነው ሕክምና እርዳታ የሚፈልጉ ገድለዋቸው ሲያበቁ በጩቤ ይወጓቸው ነበር። እንዴ እነዚህ ሰዎች የድሮ ታሪክ አትመኑ የሚሉ ይህ አሁን በተግባር እያየ ነው ያለ እየፈጸሙት ያለ ምንድን ነው? እነዛ ከአምቡላንስ አውርደው እንደዛ ያደረጓቸው የኦሮሞ ተወላጆች ስለሆኑ። ሌላ ቀርቶ እናቶችን ሰብስበው ጡታችሁን እንቆርጣችኋለን ብለዋቸዋል። ይህ በተጨባጭ የሆነ ነው። እነሱ እናቶቹ ራሳቸው በኦሮምኛ interview ተደርገው የተናገሩት ነገር ነው። ቪዲዮ አለኝ እኔ። ይሄ ብሔርተኛ የሆነውና ለማንነቱ፣ ለቋንቋው፣ ለባህሉ የሚታገል በዚህ ደረጃ ካጠፋን በኋላ፣ ካሰርን፣ ከደበደብን፣ ከገደልን በኋላ ከዛ ያ ነገር መፍጠር ይቻላል። ይሄ ፌዴራሊዝሙ በአህዳዊ የመቀየር፣ parliamentary system የነበረው ወደ presidential። በዚህ ረገድ ትልቅ ተሳትፎ ያደረጉት እነዚህ ኢዜማ የሚባሉት ናቸው። የአብይ almost ኢሜይሎቻቸው ወጥተው ስናያቸው ነበረ። የአብይ roadmap ሰጠነው የሚሉት እውነታቸውን ነው። በዚህ ረገድ ሰፊ ስራ ሰርተዋል እና በፍርድ ቤትም በምርጫ ቦርድም በምንም በምንም ሹመት እንዲሰጣቸው ያደረገውም ለዚህ preparation ነው። እና ትግራይ ላይ የተገኘው እንደነገርኩሽ ግድግዳ ላይ ብሔርተኛ ስለሆናችሁ ነው የምናጠፋችሁ ይላል። ባጭሩ ብሔርተኝነት ወንጀል ነው፣ የኢትዮጵያ ጸር ነው። የሆነ ነገር opposite አለው አይደል? በእያንዳንዱ ነገር ለምሳሌ የፍቅር ጸብ ነው opposite ኡ። እነዚህ ሰዎች dichotomy አድርገውታል። አብሮ exist የሚያደርግ ብለው አንዳንድ ጊዜ አብይ ይናገራል። ውሸት ነው። እነሱ የሚያምኑት ብሔርተኛ የኢትዮጵያ ጸር ነው ብለው ያምናሉ። ብሔርተኞች ሳይጠፉ ኢትዮጵያ ልትድን አትችልም ብለው ኢዜማም የአማራ ፖለቲከኞችም አንድ ላይ ሆነው ሰርተውበታል። የኤርትራ መንግስትም ታክለውበት ማለት ነው። ነገር ግን ኢትዮጵያ አህዳዊ ትሆናለች ወይ ካልሽኝ እብደት ነው፣ አይሆንም፣ መፍረስ ነው እንጂ አህዳዊ አድርጎ ኢትዮጵያ አስቀጥላለሁ ማለት ይኸው ገና ጅምሩ ይሄ ምንጣፉ foundation ኑ የማንጠፍ ሂደት እንኳ ራሱ የገጠመው እክል እያየሽው ነው። በወታደራዊ እየተሸነፉ ነው። በህዝብ ተተፍተዋል። ከጊዜ ወደ ጊዜ ጨካኝነታቸውና አረመኔነታቸው እየጨመረ ነው እየሄደ ያለው። Stable የሆነ ሀገር አይደለም ያለው። በከፍተኛ ሁኔታ የሀገሪቱ ኢኮኖሚ እያሽቆለቆለ ነው ያለው። አገሪቷ የማጎሪያ የእስር ማጎሪያ ሆናለች የእስረኞች። ስለዚህ አህዳዊ ስርዓት ይፈልጋሉ ወይ? አዎ፣ ህልማቸው ነው። ያ ለማምጣት yes፣ ለዛ ዝግጁነት እያደረጉ ነበር። አዎ፣ ጦርነቱም ያ ነው። እኔ የምልሽ ብቻ አይደለም። የዓለም አቀፍ ፖለቲካ ተመራማሪዎች በተለይ በአፍሪካ ቀንድ ላይ ጥናት የሚያደርጉ በሶማሊያ፣ በኢትዮጵያና በኤርትራ በእነዚህ ሶስቱ ሰዎች axis of evil የሚሏቸው ኢሳያስ፣ ፎርማጆ እና አብይ እየተተገበረ ያለው ኦሮሞ ኦሮሞ ነኝ እንዳይል፣ ትግራይ ትግራይ ነኝ እንዳይል ምናምን ኢትዮጵያ፣ ሶማሊያና ኤርትራ ብቻ ማንነቶች ሆነው እንዲወጡ፣ ጦርነቱ የሚያወጁት በማንነትና ባልተማከለ አስተዳደር ፌዴራሊዝም ማለት ነው ጦርነት ያወጁት። እና ትግራይ ላይ የከፈቱት ጦርነት የማንነትና ያልተማከለ አስተዳደር ላይ የተከፈተ ጦርነት ነው። ኦሮሚያ ላይም እንደዛ ነው። ሌላም ላይ እንደዛ፣ ወላይታውም ሲዳማው ላይ። ወላይታ እኮ አሁን ነው በቅርብ የተፈታው ልጁ የወላይታ የክልል ጥያቄ አንግቦ የዞን አስተዳዳሪ የነበረው ልጅ ዳጋቶ ነው የሚባል፣ ዳጋቶ ኩምቢ ካልተሳሳትኩ ስሙ። አሁን ሰሞኑን ነው የፈቱት ምርጫ ካካሄዱ በኋላና የሚፎካከራቸው አስረው አስቀምጠው አሁን ለቀቁት። ስለዚህ የምልልሽ ፈልጌ ነው አህዳዊ የማድረግ ፍላጎት፣ presidential system ለማድረግ ፌዴራሊዝሙ ለማፍረስ እቅድ አለ ወይ? አዎ። ይሆናል ወይ ካልሽኝ ግን አይሆንም። ምክንያቱም unless ህዝቡን በሙሉ ካላጠፋሽው፣ ህዝብ እስካልጠፋ ድረስ ደግሞ resistance ይኖራል።
ያ ግን አንድ ነገር የሚታይ ነገር አለ። እንግዲህ በአብዛኛው የኢትዮጵያ ህዝብ የተማረው ነገር አለ ብዬ ነው የማስበው። አገር ማለት ህዝብ ነው። ህዝብ ጥያቄ እያለው ህዝብ እኔ በራሴ ማንነት በራሴ ቋንቋ በተሰጠኝ መክሊት መኖር እችላለሁ በዛ ሀገር። ይሄ እኮ የፌዴራሊዝም እኮ ብዙ ሀገሮችን መጥቀስ ይቻላል። የተለያየ ቋንቋ ኖሯቸው የተለያየ ማንነት ኖሯቸው በፌዴራሊዝም የሚኖሩ እኮ ሀገሮች አሉ። ኢትዮጵያ ውስጥ ግን ለየት ያደረገበትን ምክንያት የብዙዎች ሰዎች ጥያቄ ነው። ግን እስቲ እንደው ወደ ማጠቃለያው ከመምጣቴ በፊት እንግዲህ ትግራይ እዚህ ደርሰዋል። በ TDF force እዚህ ድረስ ደርሰዋል። ከዚህ በኋላ ትግራይ የራሷን independence ይዛ ነው የምትቀጥለው ወይንስ አሁንም ያልተቋጨ ነገር አለ? እንደ ኢትዮጵያ ናት የምትቀጥለው ወይስ ራሷን ችላ ነው አገር ሆና የምትቀጥለው? እዚህ ላይ እስቲ የብዙዎች ጥያቄ ስለሆነ ነው እድሉን ልስጥ።
TDF ለዚህ ድል የበቃው የትግራይ ህዝብ ያልተቋረጠ ድጋፍና ደጀንነት ስላለ ነው። TDF ላይ ያሉ ወጣቶችም የትግራይ ልጆች ናቸው። ከትግራይ አብራክ የወጡ ናቸው። ማንኛውም ህዝብ በኃይል ማንበርከክ እንደማይቻል የትግራይ ህዝብ ትልቅ ምስክር ነው። ወደ አምስት ኃይሎች ናቸው ትግራይን የወረሩት። የኢትዮጵያ መከላከያ ሰራዊት ሙሉ፣ የኤርትራ ጦር ሙሉ፣ ሶማሊያ፣ የአረብ ኤምሬት ድሮን፣ የአማራ ልዩ ኃይል እና ሌሎች የክልል ፖሊሶችና ልዩ ኃይሎች። የሀገሪቱ የኢትዮጵያ አለ የተባለ አንጡራ ሀብትና ትጥቅና መሳሪያ ትግራይ ላይ ፈሷል። የትግራይ ህዝብ ግን ማንበርከክ አልተቻለም። መጨረሻ ላይ የትግራይ ህዝብ አሸናፊ ሆነ። ላለፉት 8 ወራት የተፈጸሙ ግፎች ግን ትግራይና ኢትዮጵያ የነበራቸው ግንኙነት በዛ መልኩ እንዲቀጥል የሚያደርግ አይደለም። ባለፉት 8 ወራት የተፈጸሙት ግፎች ማለት ነው። የትኛውም ህዝብ ላይ ቢፈጸም ይሄ ክህደት ግፍ ብቻ አይደለም፣ በነገራችን ላይ ክህደትም ጭምር ነው። የውጭ ወራሪ ማለት አሁን እኔ እና አንቺ አንድ ሀገር አለን ስንል minimum የሀገር provide የሚያደርገን protection ነው ከውጭ ወረራ፣ ጥቃት። የውጭ ኃይል ጋብዞ አስገብቶ የራሱን ወገንና ግዛት የሚያስጠቃ አገር እና አይዞህ ብሎ ከዚህ መንግስት ከዚህ ስርዓት ጋር የተሰለፈ ሰው በምንም መለኪያ ሞራል ሊኖረው አይችልም። ምናልባት ምናልባት የትግራይ ህዝብ ኢትዮጵያዊ ነህ ብሎ ለመጥራት ሞራል ያለው የኦሮሞ ህብረተሰብ ነው። ላለፉት 8 ወራት ከትግራይ ህዝብ ጎን ተሰልፎ ሲታገል የነበረ ማለት ነው። እኔ ይሄ ትግል የኦሮሞ ተወላጆችም፣ ይሄ የተገኘው ድል የኦሮሞ ተወላጆችም ድል ጭምር ነው ብዬ ነው የማምነው እኔ ከልብ ማለት ነው። የኦሮሞ ተወላጆች በሚዲያ፣ በዲፕሎማሲ፣ በተለያዩ መስኮች ታግለዋል ከትግራይ ጎን ተሰልፎ ማለት ነው። ይህ ስልሽ minus እነዚህ የፒፒ፣ የብልጽግና፣ የኦህዴድ ሆዳሞች ማለት ነው። እነሱን ሳያካትት እነሱ ህዝባዊነት የሚባልም አልፈጠረላቸውም፣ ሊኖራቸውም አይችልም እስከ ወዲያኛው። ነገር ግን የኦሮሞ ማህበረሰብ ግን ከትግራይ ህዝብ ጎን ነበረ። ከጦርነቱ በፊትም የኦሮሞ ተወላጆች ይሄ ጦርነት ተገቢ አይደለም፣ ጦርነት ውስጥ ከገባችሁ ትሸነፋላችሁ እያሉ ሲናገሩ ነበር። ህዝብን በኃይል ማንበርከክ አይቻልም ብለው በግልጽ ተናግረዋል። ይህ በማለታቸው ግን ለእስር ነው የተዳረጉት። አንዳንድ ጊዜ ኢትዮጵያ ችግሩ ምንድን ነው? ሊያድናት የሚችል መድኃኒት የያዘ እንኳ ቀርጥፋ የምትበላ ሀገር ናት። ኢትዮጵያን በጣም እንወዳለን የሚሉ አካላት የራሳቸው ጸር ነው የሆኑት። እንወዳታለን፣ እናፈቅራታለን፣ እንሳሳላታለን የሚሏት ሀገር የማፍረስ ሚና ነበር የነበራቸው። በፈረሰ ሀገር፣ ምንም protection በማይሰጥ ሀገር ደግሞ ማንም አንድ ሰውም እኮ አይፈልግም። Stateless ነው መሆን የሚመርጠው ግፋ ካለ ማለት ነው። ስለዚህ የትግራይ ህዝብ መከታ የሌለው፣ ተላልፎ ለባዕድ የተሰጠ፣ ለ8 ወራት በሰው ልጅ ላይ ሊፈጸም ይችላል ብለሽ imagine ማታረጊው ግፎች ተፈጽሞበታል። ተወሯል፣ ተዘርፏል፣ ንብረቱ ወድሟል፣ ሴቶቹ ተደፍረዋል፣ ህፃናቶች ተደፍረዋል፣ በከፍተኛ ቁጥር ተፈናቅሏል፣ ተገድሏል፣ ተረሽነው ወደ ገደል ተወርውረዋል። ይህ ሁሉ ከተፈጸመ በኋላ አንድ ሰው አይደለም የትግራይ ሰው፣ የሌላ ብሔር ሰው ቢሆን በየትኛው ሞራሉ ነው ትግራይ የኢትዮጵያ አካል ናችሁ ሊል የሚችለው? እኔ ሰው ነኝ፣ ሌላውም እንደኔ ሰው ነው። ፈጣሪስ ራሱ፣ በእምነት ያላቸው ሰዎች ፈጣሪስ ራሱ አይፈርድም እንዴ ለዚህ? ስለዚህ በፍጹም ኢትዮጵያን አንድ አድርጎ የሚያስቀጥል ፖለቲካ አይደለም አሁን ኢትዮጵያ ውስጥ ያለው። ትግራይ ብቻ በሚልም ባናየው የኦሮሞ ህዝብ ላይ እየተፈጸመ ያለው ግፍ የኦሮሞ ህዝብ ኢትዮጵያዊነቱን እንዲወድ ያደርጋል? አያደርግም። አገር እኮ ዝም ብሎ በመጽሐፍ ቅዱስ ወይም በቁርአን በመንፈሳዊ ነገር ተሰብኮ የሚሰጥ እኮ አይደለም። አገር ማለት አንድ ሰው የዚህ ሀገር አካል በመሆኔ ክብር አግኝቻለሁ ሲል ነው። የሰው ሀገር ሄዶ እኮ ዜግነት ይወስዳል ሰው፣ better opportunity ተፈጥሮለት፣ protection አግኝቶ ተከብሮ ያንን እንዲወድ እኮ ይደረጋል። የሆነ የአንድ ሀገር አካል እኮ ሪፈረንደም ሊያካሂዱ በየትኛውም በሰለጠነው ዓለም እኮ ይወጣሉ። እንዳይሄዱ ምንድን ነው የሚደረገው?
ከኛ ጋር ብትሆኑ ነው የሚሻላችሁ፣ በትምህርትም በጤናም በምንም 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 ትጠቀማላችሁ። አብሮነት ነው የሚያዋጣው። አብረን ስንሆን እንጠነክራለን፣ ኢኮኖሚው ሰፊ ነው፣ የስራ እድል market ይኖራል ምናምን ምናምን ተብሎ ነው የሚለመነው። አሁን ከዚህ ሁሉ ጦርነት ከዚህ ሁሉ ሞት ራሱ ይሂዱልን በቃ ትተናቸዋል እየተባለ ነው። በአብይ ንግግር እኮ ትግራይ በቃ የኢትዮጵያ አካል እንዳልሆነች ነው የምትረጂው። ስለዚህ እንደዚህ አይነት ሁኔታ ባለበት ላይ ሆነን መጻኢ እድሉ እኔ የትግራይ መቀጠል አለመቀጠል አይደለም፣ ኢትዮጵያ ራሱ ትቀጥላለች ወይ ነው። ኢትዮጵያ ባልቀጠለችበት ከኢትዮጵያ ጋር ትሆነኛለሽ አትሆኝም የሚለው ጥያቄ ራሱ ፋይዳ ቢስ ነው። በላዩ ላይ ግን በዋናነት ማስመር የምፈልገው የትግራይ ህዝብ መጨረሻ ላይ ድል አድርጎ ሙሉ ድል አግኝቶ ይወስናል። ህዝብ ነው የሁሉም አለቃ። የኦሮሞ ህዝብም እንደዚሁ ይወስናል። የኦሮሞ ህዝብም ለ self determination ነው የሚታገለው። የኦሮሞ ህዝብ ከኢትዮጵያ ጋር ቀጥላለሁ ካለ ማንም ሊያስቆመው አይችልም። በቃኝ ካለም ማንም ሊያስቆመው አይችልም። የትግራይ ህዝብም እንደዚሁ። ስለዚህ ህዝቦች ይወስናሉ እና በሪፈረንደም የሚወሰን ይሆናል የሚል እንትን ያለኝ።
ስለዚህ እጁ የመጨረሻ ውሳኔ በህዝብ ነው የሚሆነው ማለት ነው። ትልቅ
በህዝብ ነው የሚሆነው። እንደ አሉላ ግን ምን እንትን ትላለህ ብትይኝ፣ የትግራይ ህዝብ አይደለም እኔ አንድ ሰው ፈጣሪም ራሱ ሊያሳምነው ይከብዳል ከኢትዮጵያ ጋር ለመቀጠል አሁን ባለው ሁኔታ። በኢትዮጵያ ተክዷል። ከፍተኛ ከፍተኛ ትልቅ የሆነ ክህደት ተፈጽሞበታል የትግራይ ህዝብ።
ከዚህ ጋርም ደግሞ ላያይዘን የነ ወልቃይት ራያ አንዳንድ የኛ መሬት ነው፣ ርስት አስመልሰናል። በተለይ በአማራው በኩል ብዙ ጊዜ የሚነሳ ነገር አለ። በእናንተ ጋርም ብዙ ጊዜ የርስት ጥያቄ ነው በአማራው ማህበረሰብ በኩል የሚነሳው እና የዛስ ጉዳይ ምን ሊሆን ይችላል ብለህ ታስባለህ?
የአማራ ፖለቲከኞች እና ልሂቃን መከላከያና የኤርትራ ኃይል ተንጠላጥለው ድሮን ታግዘው claim አረጉት እንጂ፣ በኃይል ያዙት እንጂ ከሌላው ክልሎች እኮ የተለየ አይደለም። ትግራይ ላይ የሚያነሱት ሁሉም ክልል ላይ እኮ የመሬት ይገባኛል ጥያቄ አላቸው። ቅድም እኮ ነገርኩሽ፣ ደራ፣ በረራ፣ መተከል ምናምን ይላሉ። ሁሉም ላይ አላቸው። ባጭሩ አንዳንድ ጊዜም ከኢትዮጵያ ድንበር ዘሎም ሱዳንም ላይ ይደርሳል። ወደ ጅቡቲም ይሄዳል፣ ወደ ሶማሊያም ይሄዳል። ኤርትራም ቀኜ ትርሳኝ፣ ቀይ ባህር ድንበሬ ምናምን።
ያ እነሱ ወቅቱን እየጠበቁ ነው የሚያነሱት። Like የፖለቲካ atmosphere ኡን እያዩ ነው የሚያነሱት። ግን ይሄ የወልቃይት ጉዳይ ብዙ ጊዜ ይነሳል። ተንከባሎ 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 የመጣ ነገር ነው እና
Well, እነሱ አሁን የታጠቀ ኃይል ተጠቅመን መግባት ችለናል ብለው እንትን የሚሉት ነው። ይልቅ አሁን ሱዳን ከፍተኛ የሆነ ወደ 500 ኪሎ ሜትር የሚጠጋ እንትን ይዟል ወደ ጎንደር አካባቢ። እንዳልሽው አንቺ ሁሌ የሚያነሱት ግን የወልቃይት ጉዳይ ነው። በዘፈንም አረሱት የሚል ዘፈን አለ። አሁን አረሱት የሚሉ ዘፈን ሱዳን ላይ አልወጣም። ይሄ እኮ የመፍረሱ አንዱ ትልቅ እንትን ነው። እኔ የአንድ ሀገር ልጆች ሆነን አንቺ የምታነሺው ነገር አይኔ ደም እንትን የሚለው የሌላ ሀገር መጥቶ አንስቶ ሲወስድ ግን የምጨፍርበት ከሆነ እኔና አንቺ አንድ ሀገር አለን ማለት አንችልም። በላዩ ላይ ደግሞ አሁን ባለው ህገ መንግስት እንኳ ብንሄድ፣ አሁን ባለችው ኢትዮጵያ ማለት ነው፣ ሙሉ ለሙሉ በይፋ የፈረሰ ነገር ስለሌለ ባለው ህገ መንግስት የወልቃይትም የራያም እንትኖች የትግራይ አካል መሆኑን ነው እኔ የማውቀው። በጉልበት እንትን ስላሉት ያው አሁን በነገራችን ላይ እኔና አንቺ እያወራን ራሱ ነፃ እየወጡ ያሉ መሬቶች አሉ፣ ውጊያ እየተካሄደ ማለት ነው። ስለዚህ ምናልባት ከዚህ ስንወጣ እነዛ ቦታዎች ተይዘዋል የሚል ዜና ሊጠብቀን ይችላል። Who knows።
አመሰግናለሁ አሉላ። እስቲ ትግራይን የት እንጠብቃት?
ትግራይ የነፃነት፣ የሰላም፣ የፍትህ መሬት እንድትሆን ነው የመጨረሻ ግቡ የትግራይ ህዝብ። ለሌሎቹም እኩል እንደዚሁ ይመኛል። ልክ ከጎኑ እንደቆሙት አጋርነታቸው እንዳሳዩ ከሌሎቹም ህዝቦች ይሄ መብት ለማረጋገጥ የሚታገሉ የትግራይ ህዝብ ከጎናቸው ይሰለፋል። ትግራይ ከደፋሪዎች፣ ከዘራፊዎች፣ ከርስት አስመላሽ ተስፋፊዎች ነፃ ወጥታ የእጃቸውን አግኝተው ከማንኛውም ህዝብ ጋር ግን ምንም አይነት ቁርሾ የሌለው የትግራይ ማህበረሰብ በይቅርታና በእርቅ በፍትህ የሚያምን ህብረተሰብ ያላት ትግራይ እንድትሆን ነው። በእርግጠኝነት ደግሞ ይሄ ይሆናል።
አመሰግናለሁ። እስቲ ለኢትዮጵያ ሕዝብ፣ መቼስ የእናንተ ደስታ የብዙ ብሔር ብሔረሰቦች ደስታ ነው። መጀመሪያ ላይ congratulation ማለት ነበረብኝ። አሁንም እስቲ መጨረሻ ላይ የምትለው መልእክት ካለ፣ በተለይ የማንነት ጥያቄ ያላቸው ኦሮሚያ አለ፣ ደቡቦች አሉ፣ ሌሎች ሌሎች ሀገሮች አሉ እና ለእነሱ የምታስተላልፈው መልእክት ካለ እድሉን ልስጥህና መጨረሻ በዚህ እንሰናበታል።
ያ ገዢዎች እና ጨቋኞች እድሜ የላቸውም። ህዝብን በኃይል አንበርክኮ ጨቁኖ መግዛት አይቻልም። ነገር ግን ሊረዝም ይችላል። ስለዚህ እንዳይረዝም እንዲያጠር ተባብረን መስራት አለብን። የኦሮሞ ትግል ተጠናክሮ ሄዶ የአብይን የስልጣን ዘመን ማሳጠር አለበት። ይህ ለማንም ተብሎ ሳይሆን ለኦሮሞ ህዝብ ሲባል ማለት ነው። በየእስር ቤቱ እየማቀቁ ስላሉት፣ እየተገደሉ እየተረሸኑ ስላሉት የኦሮሞ ልጆች፣ የኦሮሞ ታጋዮች ጓደኞቻችን ነፃ እንዲወጡ ትግሉ ተጠናክሮ መቀጠል አለበት። ትግራይ ብዙ ርቀት ይቀረናል። አሁን የደረስንበት ደረጃ ለመድረስ ብዙ መስዋዕት ከፍለናል። ያለ መስዋዕት ድል አይገኝም። ስለዚህ በተለያዩ አካባቢዎች ትግል እያደረጋችሁ ያላችሁት መስዋዕት ሳይከፈል ድል እንደማይገኝ አውቃችሁ አስፈላጊውን የተባለ ሁሉ በመክፈል ከህዝቦች ጋር ያላችሁ solidarity እንደ ካሁን በፊቱ በማጠናከር የዚህን ስርዓት እድሜ ማሳጠር ያስፈልጋል። የአብይ ስርዓት አደገኛ ስርዓት ነው። ካፈርኩ አይመልሰኝ የሚል ስርዓት ነው እና አደገኛ ነው። ስለዚህ ተመቶ እጅ እንዲሰጥ ካልተደረገ በስተቀር ተለማምጦ የሚፈታ ነገር የለም። ከሁሉም በላይ ደግሞ አብይ በትግራይ የተካሄደው ጦርነት ተጠያቂ፣ ቁጥር አንድ ተጠያቂው አብይ ነው፣ ወንጀለኛ ነው። ስለዚህ የወንጀለኛ መደበቂያ ምሽግ ማንኛውም ህዝብ መሆን አይፈልግም። ማንኛውም አይደለም ወንጀለኛ፣ አምባገነንነትና አፋኝነት እንኳ ራሱ መሸከምና ምሽግ መሆን የሚፈልግ መንግስት ህዝብ የለም። አይደለም ወንጀል ፈጽሞ መጥቶ ሊደበቅ እዛ። ስለዚህ በተለይ የኦሮሞ ህዝብ አብይ የመጨረሻ ምሽግ ሊያደርገው እያሰበ ነው። 4 ኪሎ ልትነጠቅ ነው የሚል አዲስ ነጠላ ዜማ ተለቋል። 4 ኪሎ መቼ ይዞት ያውቃል የኦሮሞ ህዝብ? 4 ኪሎ የገባው አብይና የአሻንጉሊቱ ሐውልት የምኒልክ ነው። እነዚህ ሁለቱ የኦሮሞን ህዝብ አይወክሉም። ስለዚህ በዚህ ረገድ ትግሉ ተጠናክሮ መቀጠል አለበት። ወንጀለኛ ነው አብይ። ለዚህ ሁሉ ጥፋት ትግራይ ውስጥ ላለቀው፣ የትግራይም ከሌላ ክልልም መጥተው ያለቁ የኦሮሞ ተወላጆችም በብዛት ሞተዋል ትግራይ ውስጥ በማይመለከታቸው ማለት የሰሙ ከትግራይ ጎን ተሰልፈው ትግራይ ባለመሄድ ህይወታቸውንም አትርፈዋል። ከትግራይ ህዝብ ፍትሃዊ ትግል በመሰለፍም solidarity አሳይተዋል እንጂ የኦሮሞ ተወላጆች ጦርነቱ ሲጀመር እዚህ ጦርነት ውስጥ ኦሮሞ ምንም ቢዝነስ የለህም ብለዋል፣ በግልጽ ማለት ነው። ስለዚህ አሁን ግን አብይ ኦሮሞ ስልጣንን ልትነጠቅ ነው በሚል የኦሮሞን ወጣት ወደ እሳት ለመማገድ እየተረባረበ ነው ያለው እና ወጣቶቹ ከአሁን በፊት ሄደው ያለቁትም ጥያቄው ይጀመር፣ ልጆቻችን የታሉ? እንዴት ከሶማሊያ እናቶች ይሰንፋል ኢትዮጵያ ውስጥ ያለው ብሔር ብሔረሰብ? የሶማሊያ እናቶች ሞቃዲሾ በዛ ደረጃ ስርዓት የለም፣ ፈርሷል፣ አገር የለም፣ stateless ናት ተብላ በሚነገርላት ሶማሊያ ልጆቻችን እነዛ 3000 የተወሰዱት ኤርትራ ሄደው ወደ ትግራይ ገብተው እንዲማገዱ የተደረጉ የታሉ ብለው እየጠየቁ ነው። ስለዚህ እንደዛ መጠየቅ ይጀምር። ከዚህ የከፋ ሁኔታ አብይ አገሪቷን መበታተን ብቻ ሳይሆን መጻኢ ዕድል በተናጠል እንኳ መጻኢ ዕድላቸው ጥሩ እንዳይሆን ህዝቦች ይዟቸው መቀመቅ ለመውረድ እንትን እያለ ነው እና ይሄ እድል ሊፈቀድለት አይገባም ማለት ፈልጋለሁ። ለማንነታችሁ፣ ለራስ በራስ ማስተዳደር፣ ለራስን እድል በራስ የመወሰን መብታችሁ የምትታገሉ ድል ከእናንተ ጋር ነው። ህዝብን ይዞ የተንበረከከ የለም። ህዝብን ያመነ ሁሌ ድል አድራጊ ነው። ስለዚህ የጊዜ ጉዳይ ካልሆነ በስተቀር የኦሮሞ ህዝብ በቅርብ ጊዜ ድል ያደርጋል። ምንም ጥርጥር የለኝም። በዚህ በፍጹም አንድም ቀን እንትን ኖሮኛ ልክ የኦሮሞ ሌላ ተአምር ኖሮኝ አይደለም እንደዚህ የምለው እኔ፣ ወይም የተለየ ተቆርቋሪነት ለማሳየት አይደለም፣ ወይም ለመመጻደቅ አይደለም። የኦሮሞ ተወላጆችም ትግራይ ላይ ብትሄዱ ትሸነፋላችሁ እያሏቸው ነው የሄዱት። ስለዚህ common ነው። በህዝብ የሚያምን ኦሮሚያም ውስጥ ይሁን ትግራይም ውስጥ ይሁን የሚለው ንግግር ነው ይሄ።
የትግራይ ህዝብ የተለየ ተፈጥሮ ኖሮት አይደለም። የትግራይ ህዝብ የወሰዳቸው አንዳንድ advantage ኦች አሉ። Of course ኢትዮጵያን የመሩ ለ30 ዓመት በ army ሳይነኩ intact ሆነው ጦርን ማደራጀት ስለቻሉ ነው። የትግራይ ህዝብ በአብይ ላይ ተመሳሳይ አቋም ስለያዘ ነው። በአጭሩ አብይ ትግራይን በትግራይ ላይ ማሰለፍ አልቻለም። ሌላው ህዝብ መማር እንደ ልምድ ከህዝብ መማር ምንም አይደለም። ከኦሮሚያ የትግራይ ህዝብ ይማራል፣ ከትግራይ ደግሞ የኦሮሞ ህዝብ ይማራል። ስለዚህ አብይ ወደ ትግራይ ኦሮሞ መላኩ ብቻ አይደለም፣ ኦሮሞን ለመግደል ራሱ ኦሮሞ ነው የሚጠቀመው አብይ። ስለዚህ ይሄ መቆም አለበት። የኦሮሞ ህዝብ አንድነቱን ማጠናከር አለበት። የኦሮሞ ህዝብ አንድ ሲሆን ከራሱ አልፎ ለሌሎች አለኝታ ይሆናል። ይሄ በተደጋጋሚ በ practically ም የታየ ነው። አብይ ያጨናገፈው እንጂ የኦሮሞ ህዝብ ያገኘው ድል እንደዛ ነበር። የኦሮሞ ህዝብ ድል አገኘው ብሎ ወደ በቀል አይገባም። አንድ እኔ ከኦሮሞ በጣም close መሆኔ የተማርኩት ነገር ቢኖር በቀልተኛ አይደለም። አስታውሳለሁ ወንድማችን ወደ ትግራይ ፌስቲቫል ሲመጡ ያኔ ኢህአዲግ አብቅቶ ኦሮሞ ወጣቶች ባካሄዱት ትግል ለውጥ ይመጣ የነበረበት ጊዜ በቀልተኛ እንዳልሆነ የምታውቂው የኦሮሞ ህዝብ አይደለም ወደ በቀል ሊገባ ወደ መጎዳዳት ያለፈ በእርቅና በፍትህ እንዲቋጭ የጋራ ትብብር ለመስራት ነበር ሚዲያ ወደ ትግራይ ፌስቲቫል OMN የላኩልን ከቴክኒሻንና ከጋዜጠኛ ጋር ማለት ነው። ኦነግ ሲገባ ፊንፊኔ ላይ የተሻለ የኦሮሞ ወጣቶች ሲሉት የነበረ አገሩ ለሁላችን ይበቃል፣ ተከባብረን ማንነታችን ተጠብቆ መኖር እንችላለን። ኦሮሞ በላዩ ላይ ለመንገስ በሌላ ህዝብ ላይ ለመጫን አይደለም፣ ኦሮሞ የሚገባኝን ይሰጠኝ ነው የሚለው ነው። ይሄ ሌላ ህዝብም ላይ ያለ ነው። ስለዚህ ለዚህ የምታደርጉት እንትን ይሄ ትልቁ ስንቅ ነው። ፍትሐዊ የሆነ ትግል ነው እያካሄዳችሁ ያላችሁት እንጂ በሌላ ላይ ለመጫን አይደለም። ስለዚህ በዚህ አሸናፊነቱ ምንም ምንም ጥርጥር የለውም። የአብይ እድሜ እንዲያጠር ግን ኦሮሞ በሌላ ላይ እንዲዘምት መፈቀድ የለበትም። ኦሮሞ ኦሮሞ ላይ እንዲዘምት መፈቀድ የለበትም። ስለዚህ በዚህ ረገድ ከተካሄደ ድሉ ባጭር ሰሜን ላይ ያገኘነው እንደ ህዝብ ተባብረን ያገኘነው ድል ፊንፊኔ ላይ እናጣጥመዋለን። አመሰግናለሁ።
አመሰግናለሁ አሉላ ሰለሞን ስለነበረን ጊዜ። በሌላ ጊዜም እንግዲህ እድሉን ካገኘን በሌላ ወቅታዊ ጉዳዮችን ይዘን ደግሞ እንደገና እንመጣለን። ለዛሬ ያለንን ፕሮግራማችንን በዚህ ያጠናክናል። መልካም ጊዜ።